መሆኑን ማወቅ መቻል አለብን። የአባቴ ብሩካን እንግዲህ ቀናቶቹ እያለቁ ጌታችን ሊመጣ ጫፍ እየደረስን ያለ ነው እና እግዚአብሔር ይባረክ። ሃሌሉያ። እስቲ እንጸልያለን ከኔ ጋር። ማለዳ ማለዳ ምሕረቱ አዲስ ነው በእውነት። ዛሬም ሌሊት ከየመን ያው ሮኬት ሲተኮስ ነው ያደረው። ሌሊት መተኛት ካቆምን እንግዲህ ወር አካባቢ ሊሆን ነው መሰለኝ። ምክንያቱም ሌሊት ሳይረን በኃይል ነው የሚጮኸው። ተነስታችሁ እንትን መግባት አለባችሁ ምሽግ። እግዚአብሔር አምላክ የተባረከ ይሁን። በዚህ ሁሉ ግን ጥፋት የሚባል ነገር አልደረሰም። በእውነት እግዚአብሔር እስራኤልን የሚጠብቅ አይተኛም አያንቀላፋም ያለው ቃሉን በእውነት በዓይኔ እያየሁ ነው። እግዚአብሔር እናመሰግናለን። የቅዱሳን ጸሎት የእናንተ ጸሎት ነው ደግሞ ይሄ። እግዚአብሔር አምላካችን ስሙ ብሩክ ይሁን። በሁሉ በወደደን በእሱ ከአሸናፊዎች በእውነት እንበልጣለን። እግዚአብሔር የሰጠንን ዘመን እንኖራለን። እግዚአብሔር ባስቀመጠን ስፍራ እንገኛለን። እግዚአብሔር ደግሞ የፍቃዱ ምስጢር በገለጠልን መጠን እኛ ደግሞ የእሱን የአምላካችንን ሀሳብ በአንድም በሌላም እናገለግላለን። እግዚአብሔር አምላካችን በእውነት ለዘለዓለም እስከ ዘለዓለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንጸልይ እስቲ። ሃሌሉያ። የራሻ ካሮቫዲናራላቦስ ደስታዬ በጌታ ሙሉ ነው። ሃሌሉያ። በጌታ በኢየሱስ እንዳለ ዘማሪው ጌታ ሆይ አንተ ባትሆን ኖሮ የደስታችን ምክንያት፣ አንተ ባትሆን ኖሮ የሰላማችን ምንጭ፣ አንተ ባትሆን ኖሮ የነገ ተስፋችን፣ አንተ ባትሆን ኖሮ እግዚአብሔር አምላክና አባት ሆይ የልባችን የነፍሳችን እረፍትና እርካታ ጌታ ሆይ አቤቱ ምን ይውጠን ነበር? እግዚአብሔር ሆይ እናያለን ምድር ስትጨነቅ፣ ትውልድ ሲማረር፣ መቼ ነው ደግሞ ይሄ ነገር ምን የሚሆነው? መቼ ነው ደግሞ ይሄ ነገር እያለ እግዚአብሔር ሆይ ስለ ነገው በማሰብ እግዚአብሔር አምላክና አባቶች ሲባዝን ሲናፍስ እናያለን። በኑሮ ውድነት በተለያየ ሁኔታ ጦርና የጦር ወሬ ትሰማላችሁ። እነሆ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ያልክ እግዚአብሔር አምላካችን በእውነት የተጻፈው ሁሉ በዘመናችን እየተፈጸመ ደግሞም እግዚአብሔር አምላክ በማንኛውም ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ እነሆ የራሱ የሆኑትን ሊወስድ በደጅ ነው ጌታ ሆይ። ስለዚህ እውቀት ስለዚህ ብርሃን እናመሰግናለን። በእውነት ጌታ እግዚአብሔር ሆይ አንተ የኔ ጌታ የራሱ የሆኑትን በደመና በአየር ላይ በምትነጥቅበት ቀን እግዚአብሔር አምላክ የተጣልን እንዳንሆን ዛሬ በጌታ በኢየሱስ ስም አንተን መፍራትን የሰማነውን ቃል በሕይወታችን መለማመድ ማድረግን ጌታ እግዚአብሔር ሆይ እንድታስተምረን በጌታ በኢየሱስ ስም ከዓለም ቆሻሻ ከዓለም ጨለማ እየተለየን ፍቃድህን መኖርን እንድናውቅ እግዚአብሔር አምላክ አንተ ስትመጣ እየተጋን እንድታገኘን እነሆ ጌታቸው ሲመጣ ሲተጉ የሚያገኛቸው እነዙ ባሪያዎች ብፁዓን ናቸው ተብሎ እንደተጻፈ እግዚአብሔር አምላኬ ወደ አንተ መንግስት የመምጣት ወደ አንተ መንግስት በድል የመግባት ወደ አንተ መንግስት እግዚአብሔር አምላክ እንደሚጤስ ሸምበቆ እነሆ እግዚአብሔር በጭንቅ እንደሚገቡት ሳይሆን በድል ከሚገቡት መካከል እንድታረገን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ በመላው ዓለም ያለውን ባህልና የሃይማኖት ስርዓት እግዚአብሔር ሆይ በጌታ በኢየሱስ ስም በእውነት መንፈስ እናፈርሳለን። በዓል ዓመት በዓልን እግዚአብሔር ሆይ ተከትሎ የሚመጣ የሃይማኖት ስርዓት ትውልድን እያሳተ ህዝብን እያስገለሞተ ለጣዖታት እንዲያርድ እንዲያጥን እያደረገ ያለ ይሄ ክፉ አውሬ ምድርንና ህዝብን አሕዛብን ያጎሳቆለ ጨለማ በጌታ በኢየሱስ ስም የተገፈፈ እንዲሆን እንጸልያለን። በጌታ በኢየሱስ ስም ማንም አያውቅም እግዚአብሔር ሆይ የትኛው ቀን የትኛው ሰዓት እግዚአብሔር አምላክና አባት ሆይ እንደምትመጣ አታውቁም፣ ቀኒቱና ሰዓቲቱን አታውቁም እና እንግዲህ ንቁ አልክ ጌታ። እረ ትውልድ ይንቃ፣ እረ አማኙ ይንቃ፣ እረ ቤተ ክርስቲያን ትንቃ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዚህ በሃይማኖት መንፈስ የሚቀናፈሰውን እግዚአብሔር ሆይ የመብላት የመጠጣት ጉዳይ አይደለም ያንተ መንግስት እግዚአብሔር ሆይ የመንፈስ ቅዱስ የሆነ ደስታ ነው ጌታ ሆይ ይሄ ደስታ እንዲገባብን በጌታ በኢየሱስ ስም እጸልያለሁ። ዛሬ ደግሞ እግዚአብሔር አምላክ ይህንን ክፉ ዘመን ይህንን የሚያስጨንቅ ዘመን እግዚአብሔር ሆይ ደግሞም አንተ ምህረትን ለማድረግ እጅህን ዘርግተህ ሰውን ሁሉ የምትጠባበቅበትን የምህረትን ዘመን የይቅርታን ዘመን የርኅራኄን ዘመን እንድናስተውል በጌታ በኢየሱስ ስም እጸልያለሁ። ማስተዋልና መረዳት ይሆንልን ጌታ ሆይ። አቤቱ ባሪያህንም ባርክ። በዚህ platform ላይ ያሉትን እህቶችን ወንድሞችን ባርክ። በጌታ በኢየሱስ ስም በአንተ እግር ስር እግዚአብሔር ሆይ 30 ደቂቃ 20 ደቂቃ መቀመጥን እንደ ከባድ ስራ ቆጥረው የሚባዝኑትን፣ በዚህ platform ላይ በዚህ በ social media የሚቅበዘበዙትን በጌታ በኢየሱስ ስም እንድታስባቸው፣ በጌታ በኢየሱስ ስም እስቲ አንዳችን እግዚአብሔር አምላክ እንደምትናገር፣ ልባቸውን እንደምትመልስ፣ አካሄዳቸውን እንደምታቀና፣ አረማመድን እንደምታስተካከል፣ አሰራርን አደራረግን እንደምታሳይ ጌታ እግዚአብሔር እኛ እናምናለን። ስለዚህ እንደ ማርያም በእግር ስር እንቀመጣለን። ይህንን ምርጫ ደግሞ የሚወስድብን የስጋችን ሀሳብ፣ የዚህ ዓለም ገዢ system ና tactic ሁሉ በጌታ በኢየሱስ ስም የታሰረ ይሁን። ሁሉ አንደኛ ይሁን፣ ሁሉ ሁለተኛ ይሁን። ጌታ እግዚአብሔር በጽድቅና መንግስት አንደኛ ሆኖ ሁለንተናችን ይቆጣጠርልን። በጌታ በኢየሱስ ስም ስለ ሁሉ ተባረክ። ኢየሱስ ክርስቶስ ጌታችን፣ ክብር ላንተ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናመሰግናለን። ጊዜውንም እኛንም social media ውን ኔትወርኩን ለአንተ አሳልፈን እንሰጣለን። በሁሉ ላይ ጌታ ነህ። በኢየሱስ ስም ስልጣን አሜን። ኤራሳ ባካሎቫዲና ሃሌሉያ። መምህር እንዴት ነህልኝ? የእግዚአብሔር ሰው።
አቤት፣ እግዚአብሔር የተመሰገነ ይሁን። ፓስተር ሳሪ እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና ነው ወይ? እኔ በጣም ደህና ነኝ። የእግዚአብሔር አምላክ ስሙ ለዘላለም የተባረከና የተቀደሰ ይሁን።
አሜን። እኛ ጋር እንግዲህ ያው ሌሊት የመን እየተኮሰችብን ስንሯሯጥ ነው የምናድረው። ስራ አለ። ምድሩን ስታይ ምንም ሰላም የሚባል ነገር የለም። ውስጣችን ግን ሰላም ነው፣ ረፍት ነው። ጌታችን አሁን ካሁን ይመጣል እያልን እየተጠባበቅን ነው። ዛሬ ሌሊትም እንደዛው ነበር። እንግዲህ ወደ 3 ሳምንት ሊሆን ነው ሌሊት ሌሊት እንቅልፍ አደንዝዤ በቃ እንቅልፍ ነስቼ ህዝቡን እጨርሳለሁ ብሎ የተነሳ መንፈስ ነው። ግን የእስራኤል ቅዱስ በእውነት ምድሩንም ህዝቡንም ይጠብቃል። የሚሆን አንዳች ነገር የለም። እግዚአብሔር ይባረክ። ፀሐዬ ሰላም ላንቺ ይሁን። እንዴት ነሽልኝ? ደህና ናችሁ ወይ? አባቴ ብሩካን share share አድርጉ፣ share አድርጉ። ኢየሱስ ክርስቶስ ጌታ ነው። ይህንን የሰባ ድግስ ሰው ሁሉ እንዲበላ share አድርጉ። መምህር ጊዜውን ላንተ እሰጣለሁ። ተባረክልኝ።
ጌታን እጅግ አድርገን እናመሰግናለን ስለዚህ ጊዜና ሰዓት። ዛሬም ደግሞ ከምሕረቱ ባለጠግነት የተነሳ እችን ቀን አይተን ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋኑ ፊት በዚህ platform አማካይነት በምድሪቱ በአራቱ ማዕዘናት የሚኖሩ ቅዱሳን ጋር ተሰባስበን ልመናችንን ወደሱ ለማቅረብ፣ ምልጃችንን ወደሱ ለማቅረብ፣ ለሚሰሙት ጸጋን ከሚሰጠው ከቃሉ ደግሞ ለመማር ስለተሰበሰብን የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከና የተቀደሰ ይሁን።
ሃሌሉያ። ሃሌሉያ። አሜን። አሜን።
እንግዲህ በቋሚነት በጸሎት መሰዊያችን ላይ በህብረት ስለ እስራኤል ጉዳይ ሁልጊዜ ነው የምንጸልየው።
አሜን።
እንግዲህ እግዚአብሔር ሰምቶን የከለከለው ነገር አለ። እየጸለይን ደግሞ የሚከለከል ነገር አለ። ምናልባት የእግዚአብሔር ምሕረትና ቸርነት ባይበዛ ኖሮ ይቺ ምድር ከምድረ ገጽ በጠፋች ነበረ።
እውነት
ግን ተስፋ ቃሏ ጽኑ ስለሆነ፣ ኪዳን የገባላትም አምላክ ኪዳኑን የማያፈርስ ስለሆነ፣ ኪዳን ማፍረስም ለእርሱ እንደ ማርከስ ስለሚቆጠር ጠላቶቿ እያዩ እግዚአብሔር አምላክ ይችን ምድር እንደገና በክንፉ ይጋርዳታል፣ ቸርነትና ምሕረቱን ያገንላታል።
አሜን። Yes.
እንደገናም ደግሞ በዚህ ምድር ጉዳይ የእግዚአብሔርን ፊት በየቀኑ ለመቅረብ አሁን የነገርሽን ማሳሰቢያ በጣም ወሳኝ ነው ብዬ አስባለሁ። የጸሎት ርዕስ ከምንሰማው መረጃ ተነስቶ የሚመጣ ነገር ስለሆነ በጌታ ፊት ማለዳ ላይ በሚኖረን ቋሚ የጸሎት ፕሮግራማችን በእግዚአብሔር ፊት እንጸልያለን። እንግዲህ በዛሬው ዕለት ወደ እናንተ ይዤላችሁ የምቀርበው መልእክት በተለይ ከዛሬ 2000 ዓመት በፊት ጌታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ ኃጢአት መስዋዕት ለመሆን ወደ ምድር የመጣበት፣ ከዘመነ ፍዳነት ወደ ዘመነ ምሕረት የተሸጋገርንበት፣ እግዚአብሔር ራሱ ተበድሎ ራሱን ለሰው ልጆች መስዋዕት ያደረገበት፣ በዓለም ታሪክ ላይ ታይቶና ተሰምቶ የማይታወቅ ፍቅር የተገለጠበት ጊዜ ነው እና ምናልባት የጌታ የኢየሱስ ክርስቶስን ስም የሚያውቁም ይሁኑ የማያውቁ በመብልና በመጠጥ በተለያየ ዳንኪራ በእርኩሰትና በአመፃ ይህንን በዓል ያከብራሉ።
አሜን።
እኛ ደግሞ በክርስቶስ ኢየሱስ ዳግም የተወለድን የእሱን ማዳን በዓይናችን ያየን፣ የእሱን ማዳን በጆሮአችን የሰማንና በሕይወታችን የቀመስን በጣም በተለየ መልኩ የምናስበውና የምናመልከው ስለሆነ ከዚህ በዓል ጋር በተያያዘ ምናልባት ቀጥታ ስለ ልደቱ ባላወራም እግዚአብሔር ለእኛ የከፈለውን መስዋዕትነት እና እኛ ደግሞ ለከፈለው መስዋዕትነት ምን አይነት መስዋዕትነት መኖር አለብን የሚለውን ከእግዚአብሔር ቃል ከሮሜ ምዕራፍ 12 ቁጥር 1 እና 2 ላይ ነው እግዚአብሔር በልቤ ላይ በጣም በተደጋጋሚ ያስቀመጠውና በእነዚህ በሁለት ክፍሎች ላይ ተንተርሼ የእግዚአብሔርን ቃል አካፍላችኋለሁ። እንግዲህ በተለያየ platform ላይ ይህንን መልእክት የምትከታተሉ ቀሪውን የህይወት ዘመናችሁን እግዚአብሔርን ደስ እያሰኛችሁና እያከበራችሁ በሱም ደስ እየተሰኛችሁ መኖር ትችሉ ዘንድ እግዚአብሔር ለሚሰሙት ሁሉ ጸጋን የሚሰጠውን ይህንን የከበረውን ቃል ዛሬ በጉባኤያችን ላይ በኃይል እንደሚያመጣ በጣም እርግጠኛ ነን።
አሜን። እውነት ነው።
በተረጋጋ በሰከነ ሁኔታ ጆሮቻችንን ሰጥተን ከውስጥ እያስተዋልን እየሰማን ለዚህ ቃል ምላሽ እንድንሰጥ በጌታ ፍቅር ላበረታታችሁ እወዳለሁ። ክፍሉን በቀጥታ አነብላችኋለሁ። ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን እኔም ሳነብ እናንተም ደግሞ መጽሐፍ ቅዱስ የያዛችሁ ከኔ ጋር አብራችሁ እንድታነቡ በጌታ ፍቅር ላሳስባችሁ እወዳለሁ። አንዳንድ ነገር ሲነገር ይገባል። አንዳንዴ ደግሞ እያነበብን እያለም እንኳን ከምናነበው አይናችን ከሚያርፍበት ቃል እግዚአብሔር ለጆሮአችን ለውስጣችን የሚናገረው ነገር ስላለ ነገር በጆሮም በአይንም ይገባልና እንደሱ እንድታደርጉ አበረታታችኋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው።
ሃሌሉያ።
የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ሁላችንም እንጸልይ።
አሜን።
በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ platform አማካይነት ከምድሪቱ ከአራቱ ማዕዘናት ሴትና ወንድ ባሪያዎችህን በዚህ ጸጋና ምሕረት በበለጸገበት ዙፋን ፊት ያከማቸህን በሕይወት ዘመናችን ሁሉ የሚረባንን ነገር የምታስተምረን በምንሄድበት መንገድ ሁሉ የምትመራን ለምንሰማው ለኛ ከቃል ደግሞ ጸጋን የምትሰጥ ጥበብን የምትሰጥ እውቀትን የምትሰጥ አምላካችን አባታችን ሆይ አሁን ስላነበብነው ቃል በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን።
ሃሌሉያ።
ክብር በሰማይና በምድር ላንተ ይሁን። ይህንን ቃል የሰጠህን አንተ ነህ። ልጅን ኢየሱስ ክርስቶስን የሰጠህን አንተ ነህ። መንፈስህን የሰጠህን አንተ ነህ። ይህንን platform የሰጠህን አንተ ነህ።
አሜን።
ሰላም የሰጠህን አንተ ነህ። እረፍት የሰጠህን አንተ ነህ።
አሜን።
ዓለም ከዳር እስከ ዳር እየታወከች እየታመሰች ባለችበት ደግሞ ሌሊቱ መሸ፣ ደግሞ ሌሊቱ ነጋ፣ ደግሞ ቀኑ መሸ እያለች የቀን መፈራረቅ ጌታ ሆይ እያስጨነቃት በዚህን ጊዜ እኛ ባንተ ተዘልለን በውስጥ ሰላማችን ተጠብቀን ካንተ ጋር እንድንሆን ስላደረግከን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን።
አሜን። አሜን።
ክብር በሰማይ በምድር ላንተ ይሁን። ደግሞም እቺን ጌታ ሆይ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ ዓይኖችህን ያጸናህባትን እጆችህን የዘረጋህላትን በክንፎቹ የጋረድካትን እቺን የቃል ኪዳን ምድር ከባሪያ ከፓስተር ሳሪ ጋር በመስማማት ከታችም ከሚከታተሉን ባሪያዎች ጋር በመስማማት እግዚአብሔር አምላኬና አባቴ ወደ አንተ ወደዚህ ወደ ከበረው የጸጋ ዙፋን እግዚአብሔር አምላኬና አባቴ እናቀርባለን። ሰይጣን በትዕቢቱ የሰው ልጆች እግዚአብሔር አስቶ በልባቸው ውስጥ ትዕቢት ከማስቀመጡ የተነሳ በአንተ መልክና በአንተ ምሳሌ የተፈጠሩ የእስትንፋስ ክፋዮች የሆኑ በእጅ የተፈጠሩ ጌታ ሆይ የሰው ልጆች እግዚአብሔር በእሳት እንዴት እየነደዱ እንዴት እየተቃጠሉ እንደሆነ አንተ ታውቃለህ። ንብረት እንዴት እየወደመ እንደሆነ አንተ ታውቃለህ። ሕፃናቶች ጌታ ሆይ መፈጠራቸውን እስኪጠሉ ድረስ እንደደረሱ፣ አቅመ ደካማዎች ሊወልዱ ቋፍ ላይ ያሉ ሴቶች ጌታዬና አባቴ ሆይ ሆስፒታል ውስጥ የተኙ ሰዎች እግዚአብሔር የሚወድመውን ንብረት አንተ ትመለከታለህ። አምላካችን ሆይ ለዚህና ለዚህ ብለን አንጸልይም፣ ለስጋ ለባሽ ሁሉ እንድንጸልይ ቃል ያዛልና የሰራዊት አምላክ ልዑል እግዚአብሔር ሆይ ከጥልቅ እየወጣ በሰው ልጆች ላይ እየሰለጠነ እግዚአብሔር ሆይ የሰው ልጆችን በእሳት በሚማግደው ላይ ክቡር እጅ እንዲወጣ በኢየሱስ ክርስቶስ ስም እጸልያለሁ። ጣትህን እንድትገልጥ እጸልያለሁ። ባሪያዎችን እግዚአብሔር ሆይ ኪዳን የገባህላቸውን የአብርሃም ዝርያዎችን ደግሞ አንተ በምህረትና በቸርነት ከዚህ ከጭንቀት እንድትገላግል እግዚአብሔር አምላኬ በኢየሱስ ስም እጸልያለሁ። ድል ብዙ ሰጥታችኋል። አንተ ከነሱ ጋር አለ። አንተ ከነሱ ጋር ካልሆንክ በቀር እነዚህ ምልክቶች ሊታዩና ሊሰሙ የሚችሉ አይደሉም። ያንተ እጅ በግልጽ በማያምኑ ሰዎች ዘንድ እንኳን ይታያልና እግዚአብሔር አምላኬ ሆይ አሁንም ቸርነትህን ድንቅ አድርገህ እንድትገልጥ ጸልያለሁ። ማንም ሰው እንኳን ቢሆን እንዲጠፋ በማትወድ ባንተ ፊት ጌታ ሆይ ይህንን አምላክ እንደሌለባት ምድር ከጥልቅ እየወጣ ምድር ላይ እየሰለጠነ የሰው ልጆችን ለእሳት በሚዳርገው እግዚአብሔር ሆይ እባብ ላይ ዘንዶ ላይ እጅ እንዲወጣ ጸልያለሁ።
አሜን።
ጌታዬና አምላኬ ይህን ስለምታደርግ ደግሞ እጅግ አድርጌ አመሰግንሃለሁ። በቃል ደግሞ ተናገረን። ጊዜያችንን፣ ሰዓታችንን ከታች የሚሰሙትን፣ ከውጭ የሚሰሙትን፣ ከሀገር ውስጥ የሚሰሙትን፣ ይሄ ቪዲዮ upload ከተደረገ በኋላ የሚያደምጡትን ሁሉ አንተ እንድትረዳቸው በዚህ ጸጋ እንድትባርካቸው ሁለንተናችንን ለአንተ አሳልፈን ሰጠንህ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን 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 አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ያነበብኩላችሁ ክፍል በጣም የታወቀ በጣም የተወደደ በቃላችን meditate ያደረግነው ጥቅሱን በቃል የምንለው በብዙ አገልጋዮች አማካይነት formally እና informal በሆነ መንገድ በ Bible study ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በስብከት ሊሆን ይችላል። በጣም በተደጋጋሚ የሰማችሁት የእግዚአብሔር ቃል ነው። ግን ቃሉ ሁልጊዜ ደግሞ አዲስ ነው። የእግዚአብሔር መንፈስ ይህንን ቃል በልቤ ላይ ሲያኖር ወቅታዊ የሆነ መልእክት ሊያስተላልፍ እንዳለ እረዳለሁ። ምናልባት ለአንዳንድ ሰዎች ደግሞ እኔ አስተማሪ እንደመሆኔ መጠን ቃሉን በማስተምርበት ጊዜ ይሄንን ትምህርት የሚማሩቱ ለሕይወታቸው የሚሰሙ ብቻ ሳይሆኑ ነገ ደግሞ ሌላውን ለማገልገል ቃሉን ለማስተማርም የሚሰሙ ሰዎች ስላሉ ብዬ ብዙ ጊዜ ከታሪካዊ ዳራ መነሳት በጣም ደስ ይለኛል እና ይህንን በጣም በትዕግስት ለተወሰነ ደቂቃ ሰምታችሁ ከዛ በኋላ እዛች ክፍል ላይ focus አድርጌ ብናገር ጥሩ ነው ብዬ አምናለሁ እና background ተነግሮ ከዛ በኋላ ክፍሉ ላይ ሲነገር ደግሞ የበለጠ ትርጉም ይሰጣል ብዬ አስባለሁ እና ይህንን በትዕግስት እንድትሰሙኝ እፈልጋለሁ። እንግዲህ ከአዲስ ኪዳን 27 መጽሐፍቶች መካከል almost 2/3ኛውን ሐዋርያው ጳውሎስ ነው የጻፈው። 2/3 ማለት የአዲስ ኪዳን 13ቱ መልእክቶች በጳውሎስ ነው የተጻፉት። የጳውሎስ መልእክቶች ደግሞ የተጻፉት በአዲስ ኪዳን ትልቅ content ካለው ይጀምርና እየቀጠለ እየቀጠለ መጨረሻ ላይ ትንሹ content ያለው መልእክት ነው የተጻፈው እና የመጀመሪያው ትልቁ የሐዋርያው ጳውሎስ ትልቅ content ያለው መጽሐፍ የትኛው ነው ቢባል የሮሜ መጽሐፍ ነው ብዙዎቻችሁ እንደምታውቁት። ስለዚህ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ እያለ ቅደም ተከተሉን ጠብቆ ይሄዳል። እንግዲህ የሮሜን ቤተክርስቲያን ማን ነው የመሰረታት ተብሎ ሲጠየቅ ብዙ ሰዎች የሚስማሙበት ሐዋርያው ጳውሎስ አልመሰረታትም። ነገር ግን ሐዋርያት ሥራ ምዕራፍ 2 ላይ በዓለም ዙሪያ ሁሉ የሚኖሩ የነበሩ አይሁዳውያን የፋሲካን በዓል ለማክበር ወደ እስራኤል ሀገር በመጡበት ጊዜው የበዓለ 50 ወይም መንፈስ ቅዱስ የወረደበት ጊዜ ነውና የብሉይ ኪዳኑን ፋሲካ ለማክበር መጥተው የአዲስ ኪዳኑን ፋሲካ አግኝተው መንፈስ ቅዱስን ተቀብለው ሄደው ጥቂት የሆኑ አይሁዳውያን በሮም ከተማ ያችን ቤተክርስቲያን እንደመሰረቱ፣ አብዛኛው አይሁዳውያን ሲሆኑ ጥቂት የሆኑ አህዛቦች ነበሩ። በኋላ ላይ ግን የአህዛብ ቁጥር እየበዛ እንደመጣ፣ በአይሁድና በአህዛብ መካከል ደግሞ ዛሬም በዘመናችን በቤተክርስቲያን እንደሚከሰቱ ችግሮች በአህዛብና በአይሁድ መካከል በጣም ከፍተኛ የሆነ ችግር እንደተከሰተ ይህንን በታሪክ እንረዳለን። እና ጳውሎስ ደግሞ ይህንን ችግር ለመፍታት ብሎ ነው የጻፈው። በሮሜ መጽሐፍና በገላትያ መልእክት ላይ በጣም አትኩሮት ሰጥቶ የሚጽፈው ምንድን ነው ቢባል ያለምንም የሰው እርዳታ የተገለጠውን የእግዚአብሔርን ጽድቅ በተመለከተ ነው የሚናገረው። ያው ማርቲን ሉተር በ15ኛው ክፍለ ዘመን ላይ ለመጀመሪያ ጊዜ ሮሜ ምዕራፍ 3 ቁጥር 16፣ ሮሜ ምዕራፍ 1 ቁጥር 16 እና 17ን ነው አንብቦ ከካቶሊክ ቤተክርስቲያን ወጥቶ በዓለም ላይ እንግዲህ ይህንን የመሰለ የፕሮቴስታንት እንቅስቃሴ ያደረገው። ስለዚህ መጽሐፉ ለተሐድሶ ባለውለታ የሆነ መጽሐፍ ነው እና ተሐድሶን ያመጣ መጽሐፍ ነው። በብዙ አብያተ ክርስቲያናት የተሰበከ፣ ራሱን በራሱ የሚገልጥ፣ የእግዚአብሔርን ጽድቅ ከፈለጋችሁ በሮሜ መጽሐፍ ላይ የምታገኙትን ያህል በየትኛውም መጽሐፍ ላይ አታገኙም። ራሱን በራሱ ደግሞ የሚገልጥ ነው። የሮሜ መጽሐፍ ብቻውን አንብቦ አንድ ሰው ሌላ ተጨማሪ reference ሳይመለከት የእግዚአብሔር ጽድቅ ምን እንደሆነ ማየት ይችላል። ስለዚህ በጣም ድንቅ መጽሐፍ ነው። እንግዲህ 16 ምዕራፍ ነው ያለው። 16ቱ ምዕራፍ በተመለከተ በተለይ ከ1 እስከ 8ኛው ምዕራፍ ድረስ ያለውን ክፍል የስነ መለኮት ምሁራን ምን ይላሉ? አምስተኛው ወንጌል ብለው ይናገራሉ። ታውቃላችሁ፣ አራቱ ወንጌላት በኢየሱስ ክርስቶስ ሕይወት ላይ ትኩረት ሲያደርጉ፣ ይሄ ደግሞ systematic የሆነ ቲዮሎጂ ነው እና የእግዚአብሔርን ጽድቅ ከአራቱ ወንጌላት የእግዚአብሔርን ጽድቅ እንዴት አድርጎ ጳውሎስ ተንትኖ ያስቀምጣል። እውነትም አምስተኛው ወንጌል ያስብላል። አንድ ሰው የሮሜን መጽሐፍ አንብቦ ጌታ ኢየሱስ ክርስቶስን ያለምንም እርዳታ አዳኝና ጌታ አድርጎ መቀበል እንዲችል የሚያደርግ ነው ማለት ነው። እንግዲህ ከ1 እስከ 8 ወንጌል ሲሆን፣ ምዕራፍ 1 እስከ 8 ያለው ወንጌል ሲሆን፣ 9፣ 10 እና 11 ደግሞ፣ 9፣ 10 እና 11 ደግሞ አይሁዳውያን በዚህ ወንጌል እንዴት አምነው እንደሚድኑ፣ አህዛቦች እንዴት በዚህ ወንጌል አምነው እንደሚድኑ 9፣ 10 እና 11 ይናገራል። ከዛ በኋላ ከ12 እስከ 16ኛው ድረስ ያለው ምዕራፍ ለዚህ ለተገለጠው ለእግዚአብሔር ጽድቅ ሕይወት አማኞች እንዴት አድርጎ መኖር እንዳለባቸው የአማኙ ምላሽ ይናገራል ማለት ነው። መጽሐፍ ቅዱስ የሚያወራው በክርስቶስ የተደረገውን ያወራና እኛ ደግሞ ለተደረገው ነገር ምን አይነት ምላሽ መስጠት እንዳለብን ይናገራል። የሃይማኖት መሪዎች ምን ብለው ያወራሉ? ከዚህ በተቃራኒ ማድረግ የሚገባችሁን ነገር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ብለው ይዘረዝሩና ይህን ብታደርጉ እንደዚህ ይሆንላችኋል ብለው ይናገራሉ። ላይደረግላቸውም ላይሆንላቸውም ይችላል። የእግዚአብሔር ቃል ግን በክርስቶስ ኢየሱስ የተገለጠው የእግዚአብሔር ማዳን ደግሞ በተቃራኒው የተደረገልንን ያወራና የተደረገልንን ነገር ከተረዳን በኋላ ደግሞ እንዴት መኖር እንዳለብን ይናገራል። በጣም የሚገርማችሁ ነገር፣ ይቅርታ፣ እኔ አድኛችኋለሁና ቀሪውን የህይወት ዘመናችሁን ደግሞ እናንተ ጥራችሁ ግራችሁ ኑሩ የሚል መመሪያ የለም መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ውስጥ ያለው ምንድን ነው? የዳንበት ጸጋ ራሱ ምን የሚያደርግ ነው? የሚያኖር ነው።
የተጠናቀቀ ስራ ነው። በጣም በተደጋጋሚ ይህንን ቃል ተናግሬ አውቃለሁ። ዕብራውያን ምዕራፍ 13 ቁጥር 20 እና 21 ላይ እንዲህ የሚል ቃል አለ። በዘላለም ኪዳን ደም የበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስ ክርስቶስን ከሙታን ያወጣው የሰላሙ አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ በመልካም ስራ ሁሉ ፍጹማን ያድርጋችሁ ይላል። ምን ማለት ነው? ያድነናል። ካዳነን በኋላ ያጸናናል። ካጸናን በኋላ ደግሞ በመልካም ስራ ፍሬያማ እንድንሆን የሚያደርግ ጸጋ ነው የተገለጠው ማለት ነው። ስለዚህ ከዳንን በኋላም እንኳን ለጽናታችን በጸጋው እንታመናለን። ከዳንን በኋላና ከጸናን በኋላም እንኳን ለአገልግሎታችን በጸጋው ነው የምንታመነው ማለት ነው። ስለዚህ ሮሜ ምዕራፍ 12 ላይ ያለው ቃል በጣም ድንቅ የሆነ ቃል ነው። በጣም አሰላስዬዋለሁ። በጣም ጸልዬበታለሁ። በጣም ህይወቴን አይቼበታለሁ። እና ዛሬ ይህን ቃል አጥንቼው ሳይሆን የማካፍላችሁ ከራሴ ህይወት እግዚአብሔር እኔን የነካኝን ነገር ነው የማካፍላችሁ።
አሜን።
ስለዚህ ከምንሰማው ቃል የእግዚአብሔርን ጸጋ እንካፈላለን። ይህን ቃል እኔ እግዚአብሔር በመንፈሱ አማካኝነት ወደ ህይወቴ ሲያመጣ የተለወጠውን ያህል ዛሬ እኔ ደግሞ ሳካፍላችሁ ቀሪውን የህይወት ዘመናችሁ እቺ ቀን መታሰቢያ እስክትሆን ድረስ እግዚአብሔር በህይወታችሁ አዲስን ነገር እንደሚያደርግ በጣም እርግጠኛ ነኝ።
አሜን።
ስለዚህ ምን ይላል ጳውሎስ? እንግዲህ የሚል ቃል አለ። ምዕራፍ 11 10 ላይም ተገልጧል። እንግዲህ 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 የሚለው ሰፊ ሐሳብ ካነሳ በኋላ ያንን ሐሳብ ጥቅልል አድርጎ አሁን የተቀረውንና በጣም አስፈላጊ የሆነውን ነገር እንደሚናገር የሚያመለክት ሐሳብ ነው። እንግዲህ የምትለዋ ቃል ራሱ በደንብ meditate ስታደርጉ መለስ እንድትሉ ያደርጋል። አይገርምም? በዚህ ዘመን ብዙ ሰዎች የጸጋ ዘማሪ ናቸው። ብዙ ሰዎች የጸጋ ሰባኪ ናቸው። ብዙ ሰዎች የጸጋ አስተማሪ ናቸው። ብዙ ሰዎች የጸጋ አብሳሪዎች ናቸው። ግን ለዚህ ጸጋ ደግሞ እንዴት መኖር እንዳለብንም ደግሞ መጽሐፍ ቅዱስ ይናገራል። ይህንን ነገር ግን የሚናገሩ በጣም ጥቂቶች ናቸው። የተደረገልን ማወቅ የመጀመሪያ step ነው። ለተደረገልን ነገር ደግሞ ምላሽ የሚሰጥ ህይወትን መኖር ይጠበቅብናል ማለት ነው። በዚህ ዘመን ምንድን ነው የጎደለው ቢባል የሚኖር ነው የጠፋው። የሚያወራ ሞልቷል፣ ከኔ ጨምሮ። በጣም ረጅም ሰዓት በሚያስደምም እና በሚያስደንቅ ሁኔታ ጆሮአቸውን እስኪያኩ ድረስ ነው ለሰዎች የምንናገረው። ግን life ሲባል life አይናገርም፣ አንደበት ይናገራል። ግን ደህንነት ሙሉ የሚባለው በክርስቶስ ኢየሱስ የተደረገውን ነገር ካወቁ በኋላ ለዛ ምላሽ የሚሰጥ ህይወት መኖር ይጠበቅብናል። ክርስትናን ልዩ የሚያደርገው ምላሽ የሚሰጥ ህይወት መኖር ነው። ስለዚህ እንግዲህ ወንድሞች ሆይ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። አይናችሁን ቀና አድርጋችሁ ተመልከቱ። በእግዚአብሔር ርኅራሄ እለምናችኋለሁ። ጳውሎስ ይለምናል። በምን? በተወደዳችሁበት ፍቅር እለምናችኋለሁ። በተማራችሁበት ምሕረት እለምናችኋለሁ። በተራራላችሁ ርኅራሄ እለምናችኋለሁ። ይለምናል ጳውሎስ። አይዝትባቸውም፣ አያስፈራራቸውም፣ ሟርት አይናገርባቸውም፣ እንገናኛታለን ብሎ አያስፈራራቸውም። ግን ይለምናቸዋል። በጣም ነው የሚገርመኝ። እግዚአብሔርን በመለመን ነው የሚታወቀው። የእግዚአብሔር ሁነኛ ሰዎችም በመለመን ነው የሚታወቁት።
ለማኞች ናቸው። ቅዱሳኑን ይለምናሉ፣ የሳተውን ይለምናሉ፣ የወደቀውን ይለምናሉ፣ የተፍገመገመውን ይለምናሉ፣ ያልዳነውን ደግሞ ከክርስቶስ ጋር ታረቁ ብለው ይለምናሉ። ጳውሎስ ምን ያደርጋል? ይለምናል። በምን ይለምናል? በእግዚአብሔር ርኅራኄ። እውነቴን ነው፣ ያለምንም ግነት ነው የምነግራችሁ። በእግዚአብሔር ርኅራኄ፣ በእግዚአብሔር ምሕረት እለምናችኋለሁ። ይህን ቃል እየሰማ አልቅስ አልቅስ የሚለው ሰው ካለ ጤነኛ ስሜት ውስጥ ነው ያለው። የእግዚአብሔር ፍቅር የገባው ነው ብዬ ነው የማስበው። በእግዚአብሔር ርኅራኄ እለምናችኋለሁ። በጣም የሚገርም ነገር ነው። እንግዲህ እግዚአብሔር ራሱ ተበድሎ ራሱ ራሱን መስዋዕት ነው ያደረገው። እግዚአብሔር ለፍቅር ሟች ሆኖ ነው የተገለጠው። ተግባራዊ ፍቅር በመግለጽ ነው ሰዎችን የወደደው። ስለዚህ በተወደዳችሁበት፣ በተማራችሁበት፣ ይቅር በተባላችሁበት ፍቅር እለምናችኋለሁ። እስቲ ስሙኝ፣ ፍቅሩን ሊገልጥ የሚችል ቃላት አለ ወይ? ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ ምን ያህል እንደሆነ ከመታወቅ የሚያልፍ ነው ይላል። የክርስቶስን ፍቅር ለማወቅ አለመጣር ደህንነትን ያሳጣል። የክርስቶስን ፍቅር ደግሞ ሙሉ በሙሉ ካላወቅኩ ሞቼ እገኛለሁ ካላችሁ አይምሯችሁን ነው የምታጡት። Beyond ነው፣ ከአይምሮ በላይ ነው። ለዚህ ነው እህታችን ከአይምሮ በላይ ነው ብላ የዘመረችው። እውነትም ከአይምሮ በላይ ነው። ስለዚህ በተማራችሁበት ምሕረት እለምናችኋለሁ ብሎ ይናገራል። ምን አድርጉ ነው የሚለው? ሰውነታችሁን። እንግዲህ ሮሜ ምዕራፍ 7 ላይ ታስታውሱ እንደሆነ ጳውሎስ ከመዳኑ በፊት ወይም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ በተቀበለበት በዚያች ቅጽበት ሰውነቱን ለእግዚአብሔር ማስገዛት ሲያቅተው ለዚህ ለሞት አልፎ ከተሰጠ ስጋ ማን ያድነኛል ብሎ ያለቀሰ ሰው ነው፣ ያነባ ሰው ነው። እኔ ምን አይነት ጎስቋላ ሰው ነኝ ያለ ሰው ነው። በቃ ስጋ አቅቶኛል አላለም። እዚህ ጋር የሚለው ምንድን ነው? ሰውነታችሁን ይላል። ሰውነታችሁን። አንዳንድ ሰዎች ውስጤን እግዚአብሔር ያውቀዋል፣ ውጬን ምን አገባው ይላሉ። እንደፈለጉ የሚኖሩበት ጊዜ አለ። ጳውሎስ ምንድን ነው? የውስጥ ማንነት በውጭ ይገለጣል ነው የሚለው። ሰውነታችሁን ነው የሚለው። እዚህ ጋር አንድ ነገር ልነግራችሁ እፈልጋለሁ። በዚህ ጉዳይ ላይ በጣም በቂ ግንዛቤ እንዳላት አስባለሁ። ጳውሎስ ምዕራፍ 12 ቁጥር 1 ላይ ያለውን ቃል በሚናገርበት ጊዜ in mind ምን እያሰበ ነው ካላችሁኝ፣ ፈሪሳዊ ነው። በአይሁድ ሃይማኖታዊ ስርዓት ያደገ ነው። መቅደስ ውስጥ ደግሞ ምን እንደሚቀርብ መስዋዕት፣ ስለ መስዋዕት ጳውሎስ በደንብ ያውቃል። ምን እያለ እንደሆነ ታውቃላችሁ? አምስት አይነት መስዋዕቶች ይቀርቡ ነበር በብሉይ ኪዳን ዘመን። የሚቃጠል መስዋዕት የሚባለው ከመስዋዕቶች ሁሉ የሚበልጥ መስዋዕት ነው። ለእግዚአብሔር ስለ ምስጋና የሚቀርብ መስዋዕት ነው። የሚቃጠል መስዋዕት አለ አንደኛ። ሁለተኛ ደግሞ የኃጢአት መስዋዕት የሚባል አለ። የበደል መስዋዕት የሚባል አለ። የደህንነት መስዋዕት የሚባል አለ። የሰላም መስዋዕት የሚባል አለ። ቢያንስ አምስት አይነት መስዋዕቶች በብሉይ ኪዳን መጽሐፍ ላይ ተዘርዝረዋል። እነዚህ መስዋዕቶች ጥላ የሆኑ መስዋዕቶች ናቸው። ክርስቶስ ግን ምንድን ነው የሆነው ካላችሁኝ፣ አምስቱንም አካቶ መስዋዕት ነው የሆነው። ምክንያቱም በብሉይ ኪዳን ዘመን የሚሰው የነበሩ መስዋዕቶች በሙሉ ሊመጣ ያለውን የክርስቶስን መስዋዕትነት የሚያሳዩ ስለሆነ ክርስቶስ አምስቱንም አይነት መስዋዕት ሆኖ ነው እኔና እናንተን ከበደልና ከኃጢአት ነፃ ያወጣን። ክብር ለአምላካችን ለእግዚአብሔር ይሁን። የሚቃጠል መስዋዕት ነው። የበደል መስዋዕት ነው። የኃጢአት መስዋዕት ነው። የደህንነት መስዋዕት ነው። የሰላም መስዋዕት ሆኖ ነው የቀረበው። ስለዚህ ክርስቶስ መስዋዕት ሆኖ ነው ያዳናችሁ ነው። ክርስቶስ ምን ሆኖ ነው? መስዋዕት ሆኖ ነው ያዳናችሁ ነው የሚለው። ስለዚህ መስዋዕት ሆኖ ባዳናችሁ በክርስቶስ እለምናችኋለሁ። በዳናችሁበት ደህንነት እለምናችኋለሁ።
በተሰዋላችሁ መስዋዕትነት እለምናችኋለሁ። ለካ እግዚአብሔር ፓስተር ሳሪ አንድያ ልጁን መስዋዕት ያደረገው እኛም ራሳችንን ለእርሱ ክብር መስዋዕት እንድናደርግ ነው። የእሱ መስዋዕትነት ያለምንም ቅድመ ሁኔታ ነው። የኔና የእናንተ መስዋዕትነት ግን እሱ በከፈለው የህይወት መስዋዕትነት ነው መስዋዕት አድርገን የምናቀርበው ማለት ነው።
ሃሌሉያ።
ዛሬ ስለተሰዋው መስዋዕት ብዙ ሰው ይናገራል። ማን ተሰውቶለታል? ማን ተሰጥቶለታል? ከብዙ አእላፋት ቃላት ይልቅ ህይወት ይበልጣል። አኗኗር ይበልጣል። ስጋን የለበሰ ህይወት ይበልጣል። ስጋን የለበሰ ክርስትና ይበልጣል። አካል የለበሰ ህይወት ይበልጣል።
እርዳን አባ።
መጽሐፍ ቅዱሳችን ይህንን ነው የሚያወራው። ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ በስጋ እግዚአብሔርን ደስ ማሰኘት ይቻላል ወይ? በስርዓት ይቻላል። አንዳንዱ ተስኖታል ይላል። ተስኖታል አልቻልኩም ይላል። መጽሐፍ ቅዱስ ግን እግዚአብሔርን በሰውነታችን ደስ ማሰኘት እንዳለብን ይናገራል። ስለዚህ ጳውሎስ ምን እያለ ነው መሰላችሁ? በብሉይ ኪዳን ዘመን አምስቱ አይነት መስዋዕት በእግዚአብሔር ፊት ይቀርብ እንደነበረ ሁሉ መሰዊያ ላይ የሚቀርበውን መስዋዕት in mind እያሰበ ሰውነታችሁን መሰዊያ ላይ አቅርቡ፣ እሱ በሰዋው መስዋዕትነት አማካኝነት መስዋዕት አድርጋችሁ ህይወታችሁን አቅርቡ እያለ ነው። ይህንን መልእክት በጣም አስተውላችሁ ብትሰሙ ይሻላችኋል። እኔም በጣም ፈራ ተባ እያልኩ ነው በተረጋጋና በሰከነ ሁኔታ ይህንን መልእክት ሳትተላለፉ እንድታደምጡ ብዬ ጥረት እያደረግኩ ያለሁት። እሱ ተሰውቶልናል። በሱ መስዋዕትነት እኛ ደግሞ ራሳችንን ለሱ እንድንሰዋ ይፈልጋል። እሱ ራሱን እንደሰጠን እኛ ራሳችንን እንድንሰጥ ይፈልጋል። ለካ ከዛሬ 2000 ዓመት በፊት እግዚአብሔር ልጁን የሰጠን እኛ ራሳችንን ምን እንድናደርግለት ነው? እንድንሰጥለት ነው።
ሃሌሉያ።
ነቢያቶች በብሉይ ኪዳን ዘመን እንደዚህ አሉ። ይህ ሕዝብ አለ በከንፈሩ ያመልከኛል፣ ልቡ ግን ከእኔ ርቋል አለ ጌታ። ማንም በመገለጥ የማይናገረውን ቃል ነው እግዚአብሔር የተናገረው። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ሩቅ ነው አለ። ዛሬም በዘመናችን እንደዚህ ነው። ብዙ ሰው በአፉ እግዚአብሔርን ያመልካል። ብዙ ሰው እንደሚንቀጠቀጥለት ይመስላል። ብዙ ሰው ፍቅሩ በአንድ እግር እንዳቆመው ይመስላል፣ ይርገበገባል። በሕይወቱ ግን ክርስቶስን ምን ያህል ይገልጣል? የብዙ ሰው ጥያቄ ነው። ተቀብለነው ልጁን እንደገና ስጠኝ የምንል እኮ ነን። ሰጥተኸኛልና ልስጥህ ራሴን ሳይሆን ስጠኝ አንተ በልጅ በኢየሱስ ክርስቶስ ምክንያት እንደውም ባለዕዳ ነህ፣ ስጠኝ፣ በልጅ በኢየሱስ ክርስቶስ ባርከኝ የምንል እኮ ነን። ከልጁ በላይ በረከት ምን ይሁን ወገኖቼ? ልጁን ለማናገኝ ነገር ምድር ላይ ከመፈጠር አለመፈጠር ነው የሚሻለው። ልጁ ማለት አስበነው አልመነው የማናውቀው ሲሳያችን ነው። በእውነት በጣም ነው እኔ በህይወቴ በጣም ከምደሰትባቸው አንድና ዋነኛ ብቸኛ ነገር ምንድን ነው ካላችሁኝ ኢየሱስ ክርስቶስ የሚባለውን አምላክ ማግኘቴ ነው።
አሜን።
በሱ የተዘጋጀልኝን ተስፋ ማወቄ ነው። ለሱ ህይወቴ መስጠቴ ነው። ከዚህ ውጪ ምን አለ? እንደምታዩት ነው አይደለ? እንደምሰሙት ነው። በየትም ሀገር እንኳን ብትኖሩ secured አይደላችሁ። በየትኛውም አገር እንኳን ልትሸሸጉና ልትደበቁ አትችሉም። አንድ ስጋ የለበሰ ሰው የሆነ መሳሪያ ይዞ በቴሌቪዥን መስኮት ላይ ከምድረ ገጽ ነው ብናርጌ ማጠፋችሁ ብሎ ሰውን ደስታውን እስከሚሰርቅ ድረስ፣ ከህፃናት እስከ አዋቂ ድረስ እስኪያናውጥ ድረስ የሚደርስባት ምድር ነች።
እኛ እዚች ምድር ላይ ስንመጣ ያገኘነው ማንን ነው ቢባል ኢየሱስ ክርስቶስን ነው። እሱ በከፈለልን የህይወት መስዋዕትነት የዘላለምን ህይወት አግኝተናል። ታዲያ ምንድነው እግዚአብሔር የሚፈልገው? ሰውነታችንን እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ደስ እንድናሰኘው ይፈልጋል። ደስ አሰኝቶናልና ደስ እንድናሰኘው ይፈልጋል። ሕያው መስዋዕት አድርገን እንድናቀርብ ይፈልጋል። ቅዱስ መስዋዕት አድርገን እንድናቀርበው ይፈልጋል። ምናችንን? ሰውነታችንን። እግዚአብሔር የመንፈስ አምላክ ብቻ አይደለም ፓስተር ሳሪ፣ እግዚአብሔር የስጋችንም አምላክ ነው።
እውነት ነው።
የሁለንተናችንም አምላክ ነው። እግዚአብሔርን በመንፈሴ ላይ ሰልጥን፣ በስጋዬ አያገባህም፣ በቤቴ አያገባህም፣ በትዳሬ አያገባህም፣ በ company አያገባህም፣ በስልጣኔ አያገባህም፣ በዝናዬ አያገባህም ብለን ከፊል ማንነታችንን ሰጥተን በከፊል ማንነታችን የምናሰለጥነው አምላክ የለንም። እኛ የእሱ ነን፣ እሱም የኛ ነው። እሱ ሁለንተናችንን ሰጥቷል።
አሜን።
እኛም ደግሞ ሁለንተናችንን ልንሰጠው ይገባል። ዛሬ ጸሎታችሁ ጌታ ሆይ እንካ ህይወቴን፣ እንካ ሁለንተናዬን፣ አንተን የማያገባህ የለም፣ አንተ የማትገባበት አይመለከትህም የሚልበት ክፍል የለም፣ እንካ ህይወቴን ልንለው ይገባል።
አሜን።
እግዚአብሔር በእጅ ሰጥቶ በእግር እየለመነን ነው። ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ስጡኝ እያለ ነው። የክብሩ መገለጫ ሊያደርገን ነው። ምስክሮች ሊያደርገን ነው። መዓዛው ዓለምን በእኛ ሊያውድ ነው የሚፈልገው እግዚአብሔር። ልጁ ኢየሱስ አሁን በሰማያት በግርማው ቀኝ ነው ያለው። የእሱ መስዋዕትነት የሚገልጥ ማን ነው ቢባል ሰው የተባለ ስጋ የለበሰ በኢየሱስ ክርስቶስ አምኖ የዳነ ነው። We represents him። ኢየሱስን represent አድርገን ነው ምድር ላይ ያለችው ቤተክርስቲያን። እሱ የቤተክርስቲያን ራስ ነው። እኛ የአካሉ ብልቶች ነን። ምድር ላይ መከራ በበዛበት ዓለም የምንኖርበት ምክንያት እሱን እንድንገልጠው ነው። እሱ ደህንነት ሰርቶ ሄዶ በሰማያት በግርማው ቀኝ ተቀምጧል። እኛ ደግሞ የመቤዠቱን ስራ እንሰራለን። ለሰዎች ሁሉ የመቤዠቱን ስራ እንገልጣለን። መቼ? ስጋ የለበስን ሁላችን ክርስቶስን ስንገልጥ። ስጋ ያጣ መንፈስ መሆን የለብንም።
ሃሌሉያ። አሜን። አሜን።
ስጋ ያጣ መንፈስ መሆን የለብንም። እግዚአብሔር ስጋ ሰው ሆኖ ወደ ምድር መጣ፣ ስጋ ለብሶ መጣ አይደለ? እኛ ግን ስጋ ያጣ መንፈስ ሆነናል። ስጋ መልበስ አለብን። እኛ ህይወቱን መልበስ አለብን። እኛ ህይወቱን መግለጥ አለብን። ከምን ጊዜውም በላይ ወገኖቼ ወይ ቆም ብለን እንድናስብ የሚያስፈልገው ነገር ምንድን ነው ካላችሁኝ፣ ህይወቱን መግለጥ፣ የክርስቶስን ህይወት መግለጥ፣ የክርስቶስን ማንነት መግለጥ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይልና እርሱም ለአእምሮ የሚመች አገልግሎታችሁ ነው። እንግዲህ አገልግሎት በጸጋ ስጦታ ብቻ የምንሰጠው ተግባር ሳይሆን አገልግሎት ማንነታችንን ለሱ ማቅረብ ነው። እግዚአብሔር የትም ፍጪው ዱቄቱን አምጪው የሚባል ነገር አይፈልግም። ዛሬ በዘመናችን ላይ የተነሱ አገልጋዮች ማለት ህይወታቸው ከሚያደርጉት ተግባር በጣም የራቀ ነው። ጥሩ ያልሆነ ቃል እንዳልጠቀም ብዬ ነው በጣም እየተጨነኩ ያለሁት እና በጣም totally የተቃረነ ነው። እግዚአብሔር የትም ፍጪው ዱቄቱን አምጪው የሚባል አምላክ አይደለም። ቅዱስ አምላክ ነው። ቅዱስ መስዋዕት ነው የሚፈልገው። ሕያው መስዋዕት ነው የሚፈልገው። እግዚአብሔር ደስ የሚያሰኘውን መስዋዕት ነው የሚፈልገው። ህይወታችን የሱ መሰዊያ ነው ወይ? ህይወታችን የሱ የክብሩ መገለጫ ነው ወይ? በተግባርና በቃል እንገልጠዋለን ወይ? እሱን እንድታስቡ ፈልጋለሁ። እንግዲህ በደንብ ጥናት ስናደርግ ይችን ክፍል ቁጥር 1 ሰውነትን ያው ቅዱስ መስዋዕት አድርጎ ስለማቅረብ ነው የሚናገረው ፓስተር ሳሊ።
Yes.
ቁጥር 2 ግን የእግዚአብሔር ፈቃድ ይላል፣ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ ሰውነትን ቅዱስ ሕያው መስዋዕት አድርጎ ማቅረብ የቁጥር 2 ውጤት ነው። ቁጥር 1 ላይ የተቀመጠው ውጤት ነው። ቁጥር 2 ላይ የተቀመጠው ምክንያት ነው። ሰውነትን ቅዱስ ሕያው መስዋዕት አድርጎ ከማቅረብ የቱ ይቀድማል ቢባል የእግዚአብሔር ፈቃድ ምን እንደሆነ ፈትኖ ማወቅ ይቀድማል። ስለዚህ ቁጥር 1 ላይ ውጤቱን ነው ያስቀመጠው። ቁጥር 2 ላይ ጳውሎስ ያስቀመጠው ምንድነው? ምክንያቱን ነው። እንዴት ሰውነታችን ቅዱስ ሕያው መስዋዕት አድርገን እንደምናቀርብ ነው ያስቀመጠው። ምን ይላል እስቲ በደንብ እናጥናው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ። አንደኛ የእግዚአብሔር ፈቃድ ምንድነው? በጎ ነው። የእግዚአብሔር ፈቃድ ፍጹም ነው። የእግዚአብሔር ፈቃድ
ደስ የሚያሰኝ ነው።
ደስ የሚያሰኝ ነው። እንዴት ነው የሚታወቀው ሲባል ተፈትኖ ነው የሚገኘው። ፈትነን ነው። እስቲ ትዳር ላይ አሰስ ገሰሱን መንገድ ላይ ያገኘው ብለን እናገባለን እንዴ? ለትዳር እንኳን የእግዚአብሔር ፈቃድ ይጠየቃል አይደለ? ስንቴ ስናወጣ ስናወርድ አይደለ? ጌታ ሆይ ወደ ተሳሳተ ትዳር እንዳልገባ ቀንበር እንዳይሆንብኝ እንላለን አይደለ? ለትዳር። ታዲያስ የእግዚአብሔር ፈቃድ እሳ በጎና ደስ የሚያሰኘው ፍጹም የሆነው ነገር እሳ ተፈትኖ የሚታወቅ ነው። ጊዜ ይፈልጋል፣ attention ይፈልጋል። በእግዚአብሔር እግር ስር መቀመጥ ይፈልጋል። ቃሉን meditate ማድረግ ይፈልጋል። ተፈትኖ ነው የሚታወቀው የእግዚአብሔር ፈቃድ። በጎ የሆነው ነገር ተፈትኖ ነው የሚታወቀው። ፍጹም የሆነው ነገር ተፈትኖ ነው የሚታወቀው። ደስ የሚያሰኘው ነገር ፓስተር ሳርዬ ተፈትኖ ነው የሚታወቀው። ዝም ብሎ በየፌርማታው አይገኝም።
Yes, የለም የለም።
ተፈትኖ ነው የሚገኘው። ፍቃዱ ከኛ የራቀ አይደለም። ደግሞ ስንመረምር ስንመረምር የምንኖረውም አይደለም። የእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ በኩል ወደ እናንተ ነው ይላል። ልክ ዲሽ አቅጣጫው እንዴት ነው ወደ ቴሌቪዥናችን እንደምናደርግ ሁሉ የእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ በኩል ወደኛ የዞረ ነው። ከየት ላምጣው? ባህር አቋርጬ ልሂድ ወይ? መካ መዲና ልሂድ ወይ? እስራኤል ኢየሩሳሌም ልሂድ ወይ? አሜሪካን ሀገር ልሂድ ወይ? አይደለም። በአፋችንና በልባችን የቀረበ ወደኛ የሆነ የቅርብ ነው የእግዚአብሔር ፈቃድ።
አሜን ሃሌሉያ።
ሩቅ አይደለም።
እውነት አይደለም።
በጣም ሲደናገሩ እግዚአብሔርን እንደ እንጀራ አባት የሚያዩ ሰዎች አሉ። በሰው ብቻ የሚታገዙ፣ በሰው ስብከት፣ በሰው ጸሎት እንደ ቆራሊዮ ከአንድ አገልጋይ ወደ አንድ አገልጋይ፣ ከአንድ አገልጋይ ወደ አንድ አገልጋይ በቃ ሚስቶ የሆነ life የሚኖሩ ሰዎች አሉ። Twisted የሆነ punched የሆነ ህይወት የሚኖሩ ሰዎች አሉ። የእግዚአብሔር ፈቃድ ከልጆቹ ይሰወራል እንዴ? የእግዚአብሔር ፈቃድ እኮ በልጁ በኢየሱስ ክርስቶስ በኩል ወደኛ ነው። እህቶቼና ወንድሞቼ፣
ሃሌሉያ።
በጎቼ እኮ ድምፄን ይሰማሉ ነው የሚለው እኮ። አልዓዛርን ከመቃብር ያናገረ አምላክ አንቺን እንዴት አያናገርሽም? ያንን የመበለቲቱን ልጅ እኮ አንተ ጎበዝ ተነሳ ብሎ ብድግ ያደረገው ጌታ፣ ያንን የኢያኢሮስን ልጅ የቀሰቀሰው ጌታ እንዴት ነው አንቺን የማያናገርሽ? እንዴት ነው አንተን የማያናገርህ? በህልም እንዴት ነው የማያናገርህ? በራእይ እንዴት ነው የማያናገርህ? በድምፁ እንዴት ነው የማያናገርህ? በቃሉ እንዴት ነው የማያናገርህ? እንዴት care of እድሜ ልካችንን የሩቅ አምላክ አድርገ ነው ከስትንፋሳችን በላይ ቀርቦን ሳለ እንዴት ነው እግዚአብሔርን እኛው ርቀን በሱ የምናሳብበው ራቀኝ የምንለው? ቀርቦ ሳለ ጥሩት፣ በሚገኝበት ጊዜ ፈልጉት ያለንን ጌታን እንዴት ነው እንደ ራቀ አድርገን የምንቆጥረው?
ግን ተፈትኖ የሚታወቅ ነው። የእግዚአብሔር ፈቃድ ተፈትኖ የሚታወቅ ነው። ተፈትኖ የሚታወቅ ነው። በደንብ እየሰማችሁኝ እንደሆነ እርግጠኛ ነኝ። ታዲያ የእግዚአብሔርን ፈቃድ ፈትነን ለማወቅ ምን እንደሚያስፈልግ ታውቃላችሁ? የታደሰ አይምሮ ይባላል። ያልታደሰ አይምሮ የእግዚአብሔርን ፈቃድ ፈትኖ ማወቅ አይችልም። ስለዚህ ለውጥ የሚባለው ከውጭ ወደ ውስጥ አይደለም፣ ከውስጥ ወደ ውጭ ነው። ከአይምሮ ነው የሚጀምረው። አይምሮ ሲታደስ ሁለንተና ይታደሳል። በልባችሁ መታደስ ተለወጡ ነው። ልብ በታደሰ ቁጥር የእግዚአብሔር ፈቃድ እርሱም በጎ፣ ፍጹም፣ ደስ የሚያሰኝ ምን እንደሆነ ፈትነን እናውቃለን። ስለዚህ በታደሰ አእምሮ እንፈትናለን። ከፈተንን በኋላ ደስ የሚያሰኘውን ፍጹም የሆነውን እና መልካም የሆነውን እናውቃለን ማለት ነው። በጎ የሆነውን እናውቃለን ማለት ነው። የልብ መታደስ ነው። ልብ ነው። ብዙ ሰዎች ልባቸው ከእግዚአብሔር የራቀ ነው። ሰውነቴን በመሰዊያ ላይ አኖራለሁ ይላሉ። ክፋት የለውም። ያንን የመሰለ ተንበርክኬ እግዚአብሔርን ደጅ የጸናሁበትን ዝማሬ በፍጹም በፍጹም ልኮንነው አልችልም። እሱ ገብቶት ነው የዘመረው። ግን የት ጋር ነው የሚጀምረው ሲባል በእግዚአብሔር ፊት መዘረር አይደለም፣ በእግዚአብሔር ፊት መጋደም አይደለም፣ ልክ እንደ እንስሳ መስዋዕት ማቅረብ አይደለም። በታደሰ አይምሮ በተፈተነ ማንነት የእግዚአብሔርን ፍቃድ ፈትኖ በማወቅ በጎ የሆነውን ደስ የሚያሰኘውን ፍጹም የሆነውን አውቀን ከዛ በኋላ ሰውነታችንን ለእግዚአብሔር እናቀርባለን።
አሜን ኢየሱስ አሜን። ሃሌሉያ።
ሰውነታችንን ከዛ በኋላ ስለዚህ ሁለት የአንድ አንድ ቁጥር ላይ የተገለጠው የሁለተኛው ቁጥር ውጤት ነው። ባልታደሰ አእምሮ መፈተን አይቻልም። በማይፈትን ማንነት እግዚአብሔርን ደስ የሚያሰኘውን በጎ የሆነውን ፍጹም የሆነውን ነገር ማወቅ አንችልም። ከዛ ሰውነታችንን ለእግዚአብሔር አሳልፈን መስጠት አንችልም።
Yes.
እግዚአብሔር ልጁን የሰጠን ራሳችንን እንድንሰጠው ነው። ከልጁ ከኢየሱስ ክርስቶስ ቀጥሎ ለዓለም ራሳችንን ሊሰዋ ይፈልጋል። የተሰዋ ህይወት እንኑርለት። የሚሰዋ ህይወት እንኑርለት። ከባድ ነው አውቃለሁ። ምን አባቴ ላድርግ ታዲያ? ይህንን ለመኖር ራሳችን ማስማጥ አለብን። ጌታ ሆይ አንተ ክበርበት በእኔ ህይወት፣ በዘመኔ አንተ ክበርበት፣ በነገሬ አንተ ክበርበት ልንለው ይገባል። እንግዲህ ወንድሞች ወይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዓለምን ላለመምሰል መታገል አያዋጣም። የሚያዋጣው እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ማለት ዓለምን ያለ መምሰል ነው። ብዙ ሰዎች አንዳንድ ጊዜ ያለምንም አቅም ከዓለም ለመጠበቅ ከዓለም ራሳቸውን ለማሸሽ ይፈልጋሉ። ዞረው እዚያው እንዳዙሪት በሽታ እዛ ላይ ራሳቸውን ያገኛሉ። ግን እግዚአብሔርን መምሰል ነው ዓለምን ያለ መምሰል። እግዚአብሔርን ስንመስል ከዓለም እየራቅን እንሄዳለን። ስለዚህ ሐዋርያው ጳውሎስ ሮሜ ምዕራፍ 12 ላይ ምንድን ነው የሚለው?
ሃሌሉያ
ሰውነታችሁን ለእግዚአብሔር አቅርቡ። ጸሎት የተሰጠን ፓስተር ሳርዬ ህይወታችንን እንድንሰዋ ነው።
ሃሌሉያ።
ቃሉ የተሰጠን ከአመድ ከትቢያ እንድንነሳ ሳይሆን ህይወታችንን እንድንሰራበት ነው። ከቅዱሳን ጋር ህብረት የተሰጠን ህብረት እንድናደርግ የተፈለገበት ምክንያት እርስ በርሳችን በጸጋ እየተያያዝን እየተናነጽን እንድናድግ ነው፣ እንድናገለግል ነው። ህይወት የተሽቀነጠረበት የተወረወረበት ባወጣ ያውጣ ኑሮ የሚኖርበት፣ ሲከፋን የምንሸሽበት ወደ እግዚአብሔር፣ ስናገኝ የምንኮበልልበት፣ በእጅ ሰጥቶን በእግር እግዚአብሔር እኛ የሚለምንበት፣ ስንቱን ከአመድ ከትቢያ አንስቶ፣ ስንቱን ታሪኩን ቀይሮ፣ ስንቱን አብልቶ፣ ስንቱን ከጎዳና አስነስቶ፣ ስንቱን አይምሮውን ፈውሶለት brilliant የሆነ አይምሮ ሰጥቶት ስንቱ ሰው ነው ከእግዚአብሔር። ዛሬ እኮ ጓዛቸውን ጠቅልሎ ክብር ሲጎልባቸው፣ ዝና ሲጎልባቸው፣ አጀብ ሲጎልባቸው እኮ ተሳስቼ ነበር ብለው ይህንን የመሰለ ጌታን ደሙን እየረገጡ መስቀል ላይ እያዋረዱ ስራውን በአደባባይ ተከታዮቻቸውንም ይዘው ወደ ግብፅ የተመለሱ ብዙ ሰዎች እኮ አሉ። እግዚአብሔር ግን የእሱ የሆኑትን ያውቃል። ይጠራቸዋል በቁልምጫ። ከሄዱት የመጡት ይበልጣሉ፣ ከሚሄዱት የሚመጡት ይበልጣሉ። እግዚአብሔር በስራ ላይ ነው ያለው።
አሜን።
እንዘጋጅ፣ እናገልግለው፣ ከፍ እናደርገው። እስቲ ቀሪውን የህይወት ዘመናችንን ለሱ እንኑር።
አሜን። ኢየሱስ።
በእውነት ኖረን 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 እንኳን አልወጣልንም። ይሄን ጌታ ኖረን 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 አልወጣልንም ገና። ፓስተር ሳሪ ጠዋት አገልግላ፣ ማታ አገልግላ፣ ቀን ስራ ሰርታ፣ በቃ 24 hours ራሱ እግርሽን ውሃ ውስጥ ነክርሽ ብታገለግይ እኮ ገና አልወጣልሽም። እኔም ገና አልወጣልኝም። ልክ ጨው ያለበት ውሃ እንደቀመሰው ነው የሚያደርገኝ። ምንም አይርበኝም፣ ምንም አይጠማኝም፣ ምንም አልታረዝም፣ ምንም አያሰኘኝም። የሚያሰኘኝ እሱም ማገልገል ነው። ዛሬ ትውልዱ ምን አዚም እንደተደረገበት አላውቅም። ከዘመረለት ትልቅ ነገር ነው። መጥቶ ቤተክርስቲያን ውስጥ አዋራውን ካቦነነለት፣ ከዘለለለት፣ ከጨፈረለት፣ ላብ በላብ ከሆነለት በቃ አምልኮ ሞቷል። እንደዚህ ብሎ አምልኮ የለም። አምልኮ ሰውነትን ቅዱስ ያው መስዋዕት አድርጎ ማቅረብ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትኖ ማወቅ ነው። የልብ መታደስ ነው። ክርስቶስን እንመስላለን ወይ? ክርስቶስን የሚገልጥ ማንነት አለ ወይ? እንግዲህ እግዚአብሔር ለእኔ የሰጠኝ ቃል ይሄ ነው። በዚህ ጊዜ በዚህ ህይወት ለመመላለስ ምን እናድርግ የሚለውን አንድ አራት ነገሮችን ብናገር ደስ ይለኛል። አንደኛ፣ ጸሎትም ቃሉም የተሰጠን ህይወታችንን እንድንሰራበት ነው። ለህይወት እስቲ የእግዚአብሔርን ቃል እንግዲህ በጣም በተደጋጋሚ ከፓስተር ሳሪ ጋር ሳገለግል እንኳን ተናግሬ አውቃለሁ። ብዙ አገልጋዮች ፓስተር ሳሪዬ ሸክማቸው ለምዕመናን ኑሮ ነው። ማስከፈት፣ ማስለቀቅ፣ ከዛ እሳትና መባ መውሰድ ነው። ለህይወታቸው ሸክም ያላቸው አገልጋዮች በጣም ጥቂት ናቸው። ህይወት የሚቀይሩ የሉም።
ጭራሽ የለም።
ትሄጃለሽ ነው፣ ትሳኪያለሽ ነው፣ ትከናወኛለሽ ነው፣ ከፍታ ትረግጫለሽ ነው። እግዚአብሔር መንግስትሽን ባሰፋ ጊዜ እኔንም አስቢኝ ነው። ጌታ ግን አገልጋዮችን የጠራው ምዕመኑን ለማስታጠቅ ነው፣ ህይወታቸውን ለመስራት ነው። እኛም ጸሎት የተሰጠን ለህይወት ነው። ቃሉም የተሰጠን ለህይወት ነው። ህብረቱም የተሰጠን ለህይወት ነው። ቃሉን ለህይወት ማጥናት፣ በርከክ ብሎ ለውጠኝ ማለት፣ መንገዴን አቅናልኝ ማለት፣ መርምረው ፈትነው ማለት። አቤት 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 አይናችን እስኪጠፋ ድረስ ምናለቅስ የነበረው ፓስተር ሳርዬ፣ ምንም የምናድርበት ቤት አልነበረንም። ምንበላው ምግብ ምንለብሰው ልብስ አልነበረንም። በቃ ከሰውነት ተራ ወጥተን እግራችን ማንሳት እንኳን በሚያቅተን ጊዜ ከራብ የተነሳ ያኔ አዳሩ ጾም ጸሎቱ ሌት ተቀን በቃ ጌታ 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 ሆይ አንተ ክበርብኝ እኮ ነው። ጥለናል እኮ ተክለ ሰውነታችንን። ለህይወት ካልተጋችሁ በአይናችሁ ታያታላችሁ እንጂ አትገቡባትም። እንዳማራችሁ ይቀራችኋል። ግርድፍ ግማሽ ብስል ግማሽ ጥሬ ሆናችሁ ዘመናችሁ ተምችና ኩኩባ እየበላው ያልቅባችኋል እንጂ ክብር አታዩም። ክብር በሰው ጣት አይመጣም። ክብር በሰው ዘይት አይመጣም። ክብር በሰው ፎጣ አይመጣም። ክብር የሚመጣው የእግዚአብሔርን ፊት seek በማድረግ ነው።
ጌታን አመሰግናለሁ ይህን ቃል በድፍረት እንድናገር እግዚአብሔር አቅም ስለሰጠኝ። ልንንከባለል ፊቱን ልንፈልግ ለህይወት ይፈልጋል። ደጅ ልንጸናው ይፈልጋል። ስለዚህ ቃሉንና ጸሎትን ለህይወት መጠቀም፣ ህይወት ላይ focus ማድረግ፣ እውነተኛ ከሆኑ እግዚአብሔርን ከሚፈሩ ጽድቅን ከሚፈልጉ ሰዎች ጋር ህብረት ማድረግ። ክፉ ባልንጀራ መልካሙን አመል ያበላሻል። ብዙ ሰዎች ተበላሽተዋል። የተበላሹ ሰዎችን ለመለወጥ ነው እንጂ የምናስጠጋቸው በእነሱ ልንለወጥ ልንጠጋቸው አይገባም። መጠጋት ያለብን መልካም ህይወት ያላቸውን፣ ምሳሌ የሚሆኑንን፣ አንድ step የሚያሻግሩንን፣ የክርስቶስን ፈለግ የሚከተሉትን ሰዎችን። መጽሐፍ ቅዱሳችን ከሚያምኑ ብቻ አይደለም የሚለው፣ ከማያምኑ ብቻ አይደለም የሚለው፣ ከሚያምኑትም እንድንለይ ያዛል። አንዳንዴ እንደ ክርስቶስ ቃል ከማይሄዱ ክርስቲያኖች ትለዩ ዘንድ ይላል። ጳውሎስ እኮ ለጢሞቴዎስ ምን ይላል? ጽድቅን፣ እውነትን፣ ፍቅርን በእውነተኛ ልብ ጌታን ከሚጠሩት ጋር ይላል። ህብረት የሚባለው መጽሐፍ ቅዱስ ቤተክርስቲያን ውስጥ ከነማንም ጋር መኖር ሳይሆን እውነተኛ ህይወትን ከሚፈልጉት ጋር ህብረት ማድረግ፣ በውስጣችን ባለው ጸጋ ማገልገል፣ ጊዜያችንን፣ ችሎታችንን፣ ጸጋችንን ለጌታ ክብር ማድረግ፣ መለማመድ፣ ዛሬ አንድ ብለን መለማመድ። በእርግጠኝነት ገና አልረፈደብንም። በእርግጠኝነት ገና አልረፈደብንም። ይደርሳል። እግዚአብሔርን ደስ በሚያሰኝ ማንነት እግዚአብሔር ልጁን ኢየሱስ ክርስቶስን ለእኛ እንደሰጠ እኛም ደግሞ ለሌሎች ራሳችን ልንሰጥ ይገባል። የሮሜ መጽሐፍ ምዕራፍ 12 እንግዲህ ምናልባት 21 ቁጥሮች አሉት። 21 ቁጥር ስትመለከቺ በጣም በሚገርም ሁኔታ በመጀመሪያ ከእግዚአብሔር ጋር ያለን ግንኙነት ይናገራል። ሰው ከእግዚአብሔር ጋር ያለው ግንኙነቱ መጀመሪያ ጤናማ መሆን አለበት። ከእግዚአብሔር ጋር ያለው ግንኙነቱ ጤናማ ከሆነ ከአማኝ ጋር ያለው ግንኙነቱ ጤናማ ይሆናል። ከአማኝ ጋር ያለው ግንኙነቱ ጤናማ ከሆነ ከማያምኑት ጋር ያለው ግንኙነት ጤናማ ይሆናል። ስለዚህ vertically ከእግዚአብሔር፣ horizontally ከሚያምኑት ጋራ፣ horizontally ደግሞ ከቤተክርስቲያን ውጭ ካሉት ጋራ በክርስቶስ ኢየሱስ በኩል በእኛ በኩል ቢቻል ከሰዎች ሁሉ ጋራ በሰላም እንድንኖር ተጠርተናል። የምንበሻሸቅበት ወንጌል የለም። የምንሰዳደብበት፣ የምንተራረብበት ወንጌል የለም። ሰዎችን ታረቁ ብለን እንለምናለን። ያልዳኑትን ዳኑ እንላለን። የዳኑትን ጽኑ እንላለን። የጸኑትን ደግሞ አገልግሉ እንላለን። ዛሬ እኔ እየለመንኳችሁ ያለሁት እንድታገለግሉት ነው። ምንም ምክንያት ሳትሰጡ ደስ እንድታሰኙት። ከዛሬ 2000 ዓመት በፊት ለእኛ የተከፈለውን መስዋዕትነት በመብላትና በመጠጣት ብቻ ሳይሆን፣ በመልበስ ብቻ ሳይሆን፣ ጎረቤት በማስቀናት ሳይሆን፣ ወግ አየው ማዕረግ አየው ብለን በመዝፈን ሳይሆን፣ ሕይወታችንን ለኢየሱስ ክርስቶስ በመስጠት እሱ የሰጠንን ሕይወት አውቀን ተረድተን ለሱ ሕይወታችንን በመስጠት ለማሳለፍ እንድንችል እግዚአብሔር አምላክ ይርዳን። ለፓስተር ሳሪ እድል ሰጣታለሁ። ምናልባት የምትለው ነገር ካለ ከዛ በኋላ ፕሮግራማችንን እናጠቃልላለን።
Wow! ኢየሱስ ክርስቶስ ጌታችን የተባረከ ይሁን። ቅድም መጀመሪያ ስጸልይ አንድ ነገር ነበረ። እግዚአብሔርን በአንድም በሌላም በኩል የምንፈልገው የምህረቱ ደጅ ስላልተዘጋ ነው። እንደገና ተመልሰን ኃይላችንን አድሰን እሱ የሚፈልግብንን ህይወት ኖረን በፊቱ በክብር እንድንቆም ይፈልጋል እግዚአብሔር። ለዚህ ነው እግዚአብሔር አባብላታለሁ ይላል። እያባበለን እኮ ነው ጌታ። እግሩ ስር ወድቀን ብንሰግድለት፣ የሰጠንን ሁሉ መባና መስዋዕት አድርገን ብንሰጥለት፣ ምንም ራሳችንን ካልሰጠን ምንም አያደርግም ራሳችንን። ስለዚህ የእግዚአብሔር ቃል ቅድም መምህር ሲናገር ነበረና የአባቴ ብሩካን ይሄ የሚባለው ትምህርት፣ ይሄ ትምህርት በአእምሯችን መታደስ ካልተለወጥን በቀር ከዓለም መለየት አንችልም። በአእምሯችን የምንታደሰው ደግሞ ስንወለድ ነው። አሁን በክርስቶስ አዲስ ፍጥረት ሆኛለሁ ወይ ብለን እናስብ ራስ እያንዳንዳችን። በክርስቶስ ያልተወለደ ሰው ከስጋዊ ባህሪና ልምምድ መሸሽ ሊታገል ይችላል፣ ሊላላጥ ይችላል። ሂዱና ሮሜ ምዕራፍ 7ን አንብቡት። ቅድም መምህር ሲናገረው ነበረ። ለዚህ ለሞት ከተሰጠ ዕዳ ማን ያድነኛል? ለዚህ ለሞት ከተሰጠ ስጋ ማን ያድናኛል? ይላል ሮሜ 7 ላይ። መልካሙን ነገር ለማድረግ በውስጤ እፈልጋለሁ፣ ነገር ግን ማድረግ አልችልም። ክፉን ሳደርግ ራሴን አገኘዋለሁ ይላል። 7ን አግኝቱ። መልሱን ያገኘው ምዕራፍ 8 ቁጥር 1 ላይ ነው። እስቲ እናንብበው። እስቲ አዩዬ ምዕራፍ 8 ቁጥር 1ን test አድርጊ፣ post አድርጊ። ሮሜ ምዕራፍ 8 ቁጥር 1 በጣም ቀላል ነው። የአባቴ ብሩካን፣ ክርስቶስ የሰጠን ህይወት መምህር እንዳለው ሙሉ ነው። እኔ ሰዎች ከኃጢአት ጋር፣ ከአመፅ ጋር፣ ከክፋት ጋር፣ ከስስት ጋር ሲታገሉ እኔ በጣም ይጨንቀኛል፣ ይገርመኛል። በቃ ከራስ ወዳድነት ጋር ሲታገሉ እኔ ይገርመኛል። የኛ አይደለም እሱ፣ በፍጹም የተሸነፈ ህይወት ነው እሱ። ለምን የቀረ አይቀርም። በተሸነፈ ህይወት ላለመመላለስ ዛሬ እኔ እናንተ መወሰን አለብን። ሮሜ 8 ምዕራፍ 1 እንደዚህ ይላል። እንግዲህ እስቲ ቆይ እንደው ከዛ በፊት ክርስቶስ 7ን ላንብበው 24 ጀምሬ። ወገኖቼ ሙሉ ፓኬጅ ነው የሰጠን እግዚአብሔር አምላካችን፣ ስሙ ብሩክ ይሁን። አዩዬ ከቻልሽ 8:1ን test አድርጊልኝ። እንግዲህ ይላል 21 ላይ፣ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግ እገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውን በብልቶቼ ባለ ኃጢአት ሕግ የሚማርከኝን ሌላ ሕግ ደግሞ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ። ስለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያውስ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ለኃጢአት ሕግ እገዛለሁ ይልና የአባቴ ብሩካን ዛሬ ትግል ነው። ታመልካለህ፣ ትጾማለህ፣ ትጸልያለህ፣ ተመልሰህ ግን እዛው ነህ። አሁን የመወለድ ጉዳይ ነው። በቃ ዮሐንስ ወንጌል ምዕራፍ 1 ላይ እንደሚል በስሙ ለተጠሩ ላመኑ የእግዚአብሔር ልጆች እንዲሆኑ ስልጣን ተሰጣቸው እንደሚለው የእግዚአብሔር ልጅ ነኝ ወይስ ገና እንደዛው የአዳም ልጅ ነኝ የሚለው መለየት አለ። እንግዲህ ይላል ሮሜ ምዕራፍ 1 ላይ፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ያለው የህይወት መንፈስ ማራሳ ባካሉ ባሊና ላቦስ የተሰጠን የህይወት መንፈስ ነው። የተሰጠን የጽድቅ መንፈስ ነው። የተሰጠን የሰላም መንፈስ ነው። የተሰጠን የበጎነት፣ የቸርነት፣ ራስን አሳልፎ የመስጠት መንፈስ ነው። የለሁም አለ ሐዋርያው ጳውሎስ። ሲገባው የገባው አይኑ የበራለት ሰው እኔ የለውም፣ ካለውም በአምላኬ በክርስቶስ ኢየሱስ በእሱ ጸጋ ነው የሚኖረው። እኔ ሞቻለሁ፣ ክርስቶስን በስጋ ተሸክሜያለሁ። ከክርስቶስ ሞት ከሚለየኝ የፈለገ ነገር ይቅርብኝ። እንዴት አይነት ጭካኔ ነው! የሚያስጨክነው መንፈሱ ራሱ ሲገባብን ነው፣ ስንወለድ ነው ደግሞ የሚሆነው ዘራችን። አሁን ሐዋርያ ጳውሎስ 7 ላይ ሲናገር ያለው በውስጡ ሌላ ዘር አለ፣ ግን ምን ይላል? ይፈልጋል። አሁን 99.9 ክርስቲያን እንደዚህ ነው። ይፈልጋል የጽድቅ ህይወት ለመኖር ይፈልጋል፣ ለመቀደስ ይፈልጋል፣ በእውነትና በመንፈስ ጌታ ማምለክ ይፈልጋል። ግን ከማስመሰል አልወጣንም፣ ከሽንገላ አልወጣንም፣ ከማጭበርበር አልወጣንም። ከሰው ይልቅ ከእግዚአብሔር ይልቅ ሰውን ከሚያስፈራ ህይወት ተደብቀን ከተርመጠመጠ ህይወት እግዚአብሔር በሁሉ ስፍራ አለ፣ የሌለበት ቦታ የለም። ሞኝ አትሁኑ። ስለዚህ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ፣ አንድ ህግ፣ በክርስቶስ ኢየሱስ ያለ የህይወት ህግ፣ ስትወለድ ወደ አንተ ህይወት የሚመጣ ህግ፣ አላስችል ያለህን እንዳታደርግ የከለከለህን ያታገለህን ሁሉ ነቅሎ ከውስጥ ይጥልልሃል። ስለዚህ ከኃጢአትና ከሞት ህግ አርነት ምን ብሏል? አርነት ማለት በቃ የመጨረሻ ነፃነት ማለት መፈታት ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ አባቴ ብሩካን እግዚአብሔር አምላክ ይባርክሽ። ሐዋርያው ጳውሎስ ይለምነናል። ኤፌሶን 4:1 ላይም እንደዚህ ይላል፣ እንግዲህ በጌታ እስር የሆንኩ እኔ ይላል በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ምን እላለሁ? እለምናችኋለሁ። እግዚአብሔር ይለምነናል። ኧረ እባካችሁ ልጆች በማይገባ መንገድ ነው የምትሄዱት። ኧረ እባካችሁ ልጆች አካሄዳችሁ የተገባ አይደለም። አስተሳሰብ ካልተለወጠ አካሄድ አይለወጥም። አስተሳሰብ የሚለወጠው አይምሮ ሲታደስ ነው። ክርስትና ከአስተሳሰብ ለውጥ ነው የሚጀምረው። አባቴ ብሩካን ለዚህ ነው ቃሉ በአይምሯችሁ መታደስ በልባችሁ መታደስ የሚለው። በቃ ደም ካልረጨ ልባችን ሰውነታችን እንደማይኖር መቆም እንደማንችል እንደምንሞት አስተሳሰባችን ካልተቀየረ ክርስትና የሞት ክርስትና ነው፣ የተሸንፈት ክርስትና ነው። ስለዚህ ሐዋርያው ጳውሎስ ጌታችን ይለምነናል። መንፈስ ቅዱስ ይለምናል ወንድሜ፣ መንፈስ ቅዱስ ይለምንሻል እህቴ። እንዴ በክርስቶስ ኢየሱስ የሆነልንን ማንም ሊያደርግልን አይችልም። አምላክ ሰው ሆኖ ከመምጣት የበለጠ ሌላ ምንም ነገር የለም።
የመጨረሻ የፍቅር ጥግ ነው። ይህንን ፍቅር መልሰን ለስጡ ራሳችንን ያውና መስዋዕት እንድናደርግና እንድናቀርብለት ነው የተናገረን ዛሬ። እንዴት ነው የምናቀርብለት ደግሞ ሁለተኛው ቁጥር ላይ ተጽፏል። መምህር በደንብ አድርጎ አስተማሪ ነው፣ አስተምሮናል። ስሙ ይባረክ። በአእምሯችን ስንታደስ አስተሳሰባችን ሲለወጥ ነው አካሄዳችን የሚለወጠው። አስተሳሰባችን ሲለወጥ ነው አደራረጋችን የሚለወጠው። አስተሳሰባችን ሲደረግ ነው ነገን የምናይበት አካሄድ። አስተሳሰባችን ካልተለወጠ የምናየው ቅራቅንቦ ነው፣ ቆርቆሮ ነው፣ ሰፈር ከሌ በለጠኝ ነው፣ በቅናት ነው፣ ምቀኝነት ነው። አስተሳሰባችን ሲለወጥ ግን ሰማይን ነው የምናየው። አስተሳሰባችን ሲለወጥ ግን አገር እንዳለን እናያለን። አስተሳሰባችን ሲለወጥ መዝገባችን የት እንዳለ እናያለን። ስለዚህ ሐዋርያው ይለምነናል። እንግዲህ በጌታ ስር የሆንኩ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ማለት ምን ማለት ነው? በማይገባ አካሄድ እየሄዳችሁ ነው እያላቸው ነው። በማይገባ አካሄድ እየሄዳችሁ ነው ማለቱ ነው። ሌላ ምንም እንደው ትርጉም የለውም እኮ በቃ አሜን። ከማይገባ አካሄድ ወጥተን በሚገባ አካሄድ እንድንሄድ እግዚአብሔር አምላካችን ይፈልጋል። እስቲ አንድ ቃል ጨምሬ ጨርሳለሁ። መምህር ይጸልይልናል። ኢየሱስ ክርስቶስ ጌታ ነው። አንደኛ ጴጥሮስ የማይገባ አካሄድ ምንድን ነው ብለን ስናስብ፣ ከምን ይመጣል ብለን ስናስብ፣ አሁንም ደግሜ እላለሁ ካልተለወጠ ማንነት፣ ካልታደሰ አይምሮ፣ ከአሮጌው ሰው ከአዳም ያልተገባ አካሄድ ነው የሚሄደው። አዳም ሊያስመስል ይችላል። በሰው ፊት ጻድቅ ሊመስል ይችላል። አሸንክታቡና ጥምጣሙ ሊበዛ ይችላል። ነገር ግን ውስጡ ሌላ ነው። እግዚአብሔር ደግሞ ለዚህ ነው በጌታችን እናንተ በኖራ የተለሰነ መቃብርን ትመስላላችሁ አለ። መቃብሩ ምንድን ነው ውስጡ ያለው? ጥንብ ነው፣ የሸተተ ነው፣ ሬሳ ነው ውስጡ ያለው። ውስጣችሁ ጥንብ ነው፣ የሸተተ ነው እያለን ይቅርታ ስለቃሉ ምንም። ስለዚህ አንደኛ ጴጥሮስ 2:11 ላይ እንደዚህ ይላል፣ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይላል። ጴጥሮስም ይለምነናል። እንግዳ ናችሁ፣ አያዋጣችሁም፣ አንድ ቀን ያልቃል። አሁን ግብግብ የሚያደርጋችሁ ትጥሳለህ፣ ትጠረምሳለህ፣ ሃሌሉያ አሜን ነነ የምትሉት ሁሉ፣ ቅራቅንቦና ዘይት እየሄዳችሁ የምትገዙት ሁሉ፣ የሰራችሁበትን ሄዳችሁ ለነጣቂ ለተኩላ የምትሰጡት ሁሉ አንድ ቀን ያበቃል፣ እለምናችኋለሁ ይላል መንፈስ ቅዱስ ዛሬ። Wow አባ ይቅር በለን በእውነት አስበን። ይኸው እነዚህ ነጣቂዎች ጋር እንደ በሽተኛ ታካሚ ስንመላለስ በኔትወርኩ በ social media ው መቼ እንደዚህ ያለ ትምህርት እንወዳለን? አንወድም እኮ። አሁን መምህር መርከቡ ትጥሳለህ ትጠረምሳለህ ቢል ኖሮ እዚህ 100,000 ሰው ይገባ ነበረ። አንወድም። እግዚአብሔር ከለከለ። በኢየሱስ ስም ስጋ ከለከለ። ስጋ ለምንድን ነው የከለከለ? እንደ ጴጥሮስ እንዳለው ነፍስን የሚዋጋ ስጋዊ ምኞት አለ። ስጋ እየተወጋ ነው። ነፍስ ሊንዘርጠት ይችላል። መኪና ሊነዳ፣ ቤት ሊኖር ይችላል። ስጋ ግን ነፍስ እየሞተች ነው። እዛ ተሸነጋግለህ በሁለት double face ሆነ የምትገባበት ሀገር የለችም። ኢየሱስ ክርስቶስ ብርሃኗ የሆነላት ከተማ ፍጹም የሆነው የክርስቶስ ኢየሱስ አዲስ born የተወለደው ክርስቲያን ነው። በጣም በጣም ጥልቅ ትምህርት ነው። ሮሜ መጽሐፍን በእውነት አጥኑት። መምህር በጣም ደስ የሚል እግዚአብሔር አምላክ እንግዲህ ይወደናል። መቼስ እንድንጠፋ አይፈልግም። ጌታ ኢየሱስ ስሙ ብሩክ ይሁን። እንደገና ወደ እቅፉ 2025 ዓመታት ኢየሱስ ክርስቶስ እባካችሁ እያለ ይለምነናል። 2000 ዓመታት እባካችሁ ተመለሱ፣ እባካችሁ ከማይገባ አካሄድ ወደሚገባ፣ እባካችሁ እውነት መንገድ ሕይወት እኔ ነኝ፣ እባካችሁ ዓለም ጨለማ ነው፣ እባካችሁ ይህንን ደግሞ እባካችሁን ብትሰሙ ደግሞ ለምድር ጨው ናችሁ፣ ለምድር ብርሃን ናችሁ፣ በጨለማው ላይ ታበራላችሁ እያለ እየለመነን ነው። እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለኢየሱስ ይሁን። ተባረኩልኝ። በጣም ነው የምንወዳችሁ። መምህር ይጸልይልናል። Wow መምህር ጌታ ኢየሱስ ይባርክ። ዛሬ ሮሜን መጽሐፍ ማጥናት ጀምሩ። ሮሜን ክፈቱና አጥኑት። አእምሯችን ካለ እግዚአብሔር ቃል የሚያድስ ሌላ መድኃኒት በምድርም በሰማይም የለም። አእምሯችንን የሚያድሰው የእግዚአብሔር ቃል ብቻና ብቻ ነው። አለቀ። ክብር ለኢየሱስ ይሁን። መምህር welcome።
ተባረክልኝ ፓስተር ሳርዬ፣ በእውነት እያገለገልኩም እያለ ተዘጋጅተሽ ደግሞ በልብሽ ላይ እግዚአብሔር ያስቀመጠውን ሀሳብ more of ትኩረት ለመስጠት ሌሎችንም የመጽሐፍ ቅዱስ ክፍሎችን እያጣቀሽ ተመሳሳይ የሆኑ ሀሳቦች የአዲስ ኪዳን መልእክት እንግዲህ ይሄ ነው ማለት ነው እና እግዚአብሔር ዘመንሽን ይባርክ። እንዳልሽው ደግሞ የሮሜ መጽሐፍ verse by verse ማጥናት፣ ጾም ጸሎት ለኑሮ እንደምንወስደው ሁሉ ለህይወታችንም መውሰድ፣ ሱቅ ሲዘጋ፣ ስራ ሲዘጋ አንዳንዴ እንደሱ እናደርጋለን እና ቃሉን በጾም በጸሎት ማጥናት፣ ህይወት ተኮር የሆነ ልምምድ ላይ focus እናርግ።
ቅድም ስናገር ጸሎት የተሰጠኝ ለህይወቴ ነው። ቃሉም የተሰጠኝ ለህይወት ነው። ከአማኞች ጋርም ህብረት የተሰጠኝ ለህይወት ነው።
አሜን።
አገልግሎትም የተሰጠኝ ለህይወት ነው። እግዚአብሔር ከደህንነታችን ቀጥሎ ህይወታችንን ነው ለመስራት የሚፈልገው። ስለዚህ ዛሬ ስትሰሙ ድምፁን ልባችሁን እልከኛ አታድርጉ። እኛ በፍቅር ነው የነገርናችሁ። የጸጋ ቃል ነው። ምንም offend የሚያደርግ አይደለም። እናንተም ደግሞ በትዕግስት በዚህ platform ላይ ገብታችሁ መውጣት ትችሉ ነበር። Scroll አድርጋችሁ ሌላ room መግባት ትችሉ ነበር። ምናልባት እግዚአብሔር ደግሞ እንደዚህ አይነት ህይወት ለእናንተም ስለሰጣችሁ በደስታ ቃሉን እንደሰማችሁ እርግጠኛ ነኝ። ፓስተር ሳርዬ በእውነት ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ።
አሜን። አሜን።
በጣም ብዙ ጊዜ ነው motivated የምሆነው። ይሄንን ደግሞ በእግዚአብሔር ፊት ነው የምናገረው። ጠዋት ሳይሽ ታገለግያለሽ፣ ማታ ሳይሽ ታገለግያለሽ፣ ፖስተር ትሰሪያለሽ፣ ወንጌል ትደግፊያለሽ። በጣም devoted ሆነሽ ነው እና ከአንቺ እኔን እግዚአብሔር ብዙ ነገር ነው ያስተማረኝ እና ልክ እንደ ፓስተር ሳሪ አቅም ስጠኝ እላለሁ አንዳንድ ቀን ሳይሽ ማለት ነው። እና ፕሮግራሞችሽን በቋሚነት ከአመት እስከ አመት ሳይስተጓጎሉ እግዚአብሔር በአንቺ ትልቅ ስራ እየሰራ ነው። ደግሞ ብድራትሽ ታላቅ ነው።
አሜን።
እድለኛ ነሽ። መዳን ትልቅ ነው። ከመዳን ደግሞ ለአገልግሎት መጠራት፣ ጸጋ መቀበል፣ ደግሞ ለማገልገል እድሉንም ማግኘት ቀላል አይደለም እና በዚህ አጋጣሚ እግዚአብሔር ዘመንሽን ይባርክ እላለሁ። ይህንንም እድል ደግሞ ስለምትሰጭኝ ሁሌ በልቤ ላይ ያለውን ጠፋ ጠፋ ስል እንደገና እያስታወስሽኝ እንዳገለግል እድሉን ስለሰጠሽኝ በጣም ደስ ብሎኛል።
አሜን።
ሁላችንም አብረን እንጸልያለን።
አሜን።
እግዚአብሔር አምላካችን ሆይ እንደገና ለስምህ የሚገባውን ክብርና ምስጋናን በታላቅ ደስታ እንሰጥሃለን።
አሜን።
እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የምመራህ አምላክ እግዚአብሔር ነኝ ብለህ የተናገርክ ጌታ፣ እኛ በህይወታችን ብዙ ጊዜ ነው ተስፋ የቆረጥነው። ሰዎችም ብዙ ጊዜ ተስፋ ቆርጠዋል። አንተ ግን የተጠናቀቀ የደህንነት ስራ ሰርተህ ስለሰጠ ህይወታችንን እያንፏቀቅከው እንኳን ለክብር ልታደርሰው የታመንክ ነህ። በህይወታችን ፈጽሞ ተስፋ አትቆርጥም።
አሜን።
የተፍገመገሙ መቆም ያቃታቸው ይሄ እኮ ለእኔ አይገባኝም፣ ይሄን ቃል እኔ እኮ መስማት አይገባኝም ብለው ፈራ ተባ እያሉ እንኳን የሚሰሙ ሴቶች፣ ወንዶች ልጆቼን ድንጋዩን ልብ አስወግጄ የስጋን ልብ እሰጣችኋለሁ፣ መንፈሴን በልቦናችሁ አኖራለሁ፣ በሕጌና በስርዓቴ አስኬዳችኋለሁ፣ ሕዝብ ትሆኑኛላችሁ፣ እኔም አምላክ ሆናችኋለሁ ብለህ ስለ አዲስ ኪዳን የተናገርከው ቃል ተስፋ ቃላችን ነው።
አሜን።
እኛም አስቸጋሪውንና እግዚአብሔር ፋታ የማይሰጠውን የጉብዝናችንን ወራት እንኳን በአንተ ቤት እግሮቻችን ተተክለው ቆመናልና እንደዚህ ተቸገርኩ የሚሉ አሁን በአንተ ዙፋን ፊት ቀና ብለው አንተ ማየት ያቃታቸው እንደ አዙሪት በሽታ በየፌርማታው በኃጢአት የሚወድቁ እርኩሰት የሚያገኛቸው፣ አመፅ የሚያገኛቸው፣ ሱስ የሚያስቸግራቸው፣ እርኩሰት የሚያስቸግራቸው፣ ሌብነት የሚያስቸግራቸው፣ ሌላ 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 አሁን እዚህ ጋር አንድ ሁለት ሶስት ብለን የማንዘረዝረው ኃጢአት የሚያስቸግራቸው ሰዎች ይህንን ጸሎት እየጸለይኩ እያለ ይሄ ጸሎት ጸባኦት ከጸባኦት እግዚአብሔር ሆይ ጸጋን ወደ እነሱ እንዲያመጣ ጆሮቻቸው ተከፍቶ አሜን በሚሉበት ጊዜ እግዚአብሔር እጅ ብጭቅ አድርጎ ከዛ ከርኩሰትና ከአመፃ ጎዳና ውስጥ እንዲያወጣ፣ ከረግረግ ጭቃ ውስጥ እንዲያወጣ፣ በእነሱ ላይ ልክ በቀፎ ላይ ንብ እንደሚሰፍ እየሰፈፈባቸው መቆሚያና መቀመጫ እስኪያጡ ድረስ እግዚአብሔር mentally torture እያደረገ በኃጢአት የሚጥላቸው የትኛውም አይነት ተጽዕኖ በኢየሱስ ስምና ስልጣን እግዚአብሔር ከነሱ ላይ እንዲገፈፍ እጸልያለሁ።
አሜን።
ቃልህን እንዳያነቡ appetite ኣቸውን የዘጋ፣ ከአማኞች ጋር ህብረት እንዳያደርጉ የከለከላቸው፣ ሆድና ጀርባ ያደረገ፣ እንዳይጸልዩ ጌታ ሆይ የጸሎት መንፈሳቸውን የሚተናነቅ የትኛውም ተጽዕኖ ከህይወታቸው ላይ እንዲነሳ ጸልያለሁ።
አሜን።
እጅ በክብር በሴት ባሪያዎች ላይ በወንድ ባሪያዎች ላይ ይገለጥ።
አሜን።
ደግሞ ቆመው ነገ ብዙዎችን የሚያቆሙ የሚያጸኑ እንዲሆኑ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ስለዚህ platform ደግሞ እጅግ አድርጌ አመሰግናለሁ። ፓስተር ሳሪን ከቀን ወደ ቀን ጌታ ሆይ የረዳት ዘንግ ዘርግተህላታል። በፊት በጸጋ፣ በሚያፍለቀልቀው ጸጋ፣ በሚያስደስተው ጸጋ፣ በሚባርከው ጸጋ አቁመሃታል። ከብዙ ክፉ ነገር ጠብቀሃታል። መውጣት መግባቷ የተጠበቀ ነው። ልጆቿ እንኳን ጌታ ሆይ በዚያ ቦታ ላይ ሆነው በአንተ መላእክት እየተጠበቁ ናቸው። ጆሮን ጭው የሚያደርግ ነገር አልሰማችም። ጌታ ሆይ ከቀን ወደ ቀን ሰዓቷን ጠብቃ ፕሮግራሟ ሳይስተጓጎል እያገለገለች ነው። በጌታዬ በኢየሱስ ክርስቶስ ስም በስም የተጠራው ባሪያህ ነኝና አንተ ጥበቃህን እንድታበዛላት እጸልያለሁ። እጆችን ከፍተህ ከብዙ ጉድለት ጌታ እግዚአብሔር ሆይ ከሰው ጎን የምትቆም፣ የሰው ጉዳይ የሚያንገበግባት፣ የምታውቀውን ማታውቀውም ሰው ጉዳይ የሚያንገበግባት ናትና እግዚአብሔር አትረፍርፈህ እንድትባረካት፣ provide እንድታረጋት፣ surprise እንድታረጋት፣ እጆችን እንድትከፍትላት፣ ፍጹም ጤንነት እንድትሰጣት፣ አጥንቷ እንዲጠነክር፣ ስጋዋ እንዲለመልም፣ ግንባሯ እንደ ቡላ ድንጋይ እንዲጠነክር፣ መንፈስ በኃይል እንዲያገኛት በኢየሱስ ስም እጸልያለሁ። አምላኬና አባቴ በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። አገልጋዮቹን የእሳት ነበልባል ያደርጋል፣ መላእክቱን መናፍስት አገልጋይ ያደርጋል ተብሎ እንደተጻፈ መንፈስ ቅዱስ በኃይል እንድትቆጣጠራት፣ አዲስ ወደሆነ ልምምድ ውስጥ እንድትከታት፣ አዲስ ወደሆነ ክብር ውስጥ እንድታስገባት፣ እግሮቿ በእቶን እንደነጠረ እንደ ጋለ ነሐስ እግዚአብሔር አምላኬ ሆይ እግሮቿ በዛ ከረግረግ ጭቃ ውስጥ እንድታወጣ፣ በኮረብቶች ላይ የሚራመዱ የሚፈጥኑ፣ በአመፅ የማይያዙ፣ በክፋት የማይያዙ፣ በኃጢአት የማይያዙ፣ በድካም የማይያዙ እንዲሆኑ በኢየሱስ ስም ጸልያለሁ። የሚታገላት፣ የሚፋለማት፣ መቆሚያና መቀመጫ የሚያሳጣት፣ የሚያስለቅሳት፣ የሚያስነባት የትኛውም ተጽዕኖ በናዝሬቱ በኢየሱስ ስምና ስልጣን ከዚህ ጀምሮ ከህይወቷ ላይ እንዲለቅ ጸልያለሁ። በቀፎ ላይ ንብ እንደሚሰፍ ዙሪያዋን ስራዬን አፈረሰች ብሎ እሷ አንድ ስራ ስትሰራ በሚቀጥለው እሷን ሊበቀል የሚወጣ የትኛውም ተጽዕኖ የተመታ ይሁን። ብላቴናዎቿን ጌታ ሆይ በደም እንድትጋረድ፣ ህልውና ጣልቃ እንዲገባ፣ እጅ ጣልቃ እንዲገባ፣ ባርኮት በቤታቸው፣ በሳሎኗ፣ በመኝታ ቦታዋ፣ በስራ ቦታዋ፣ በመውጣት መግባቷ በእግዚአብሔር ሆይ ጥበቃ ሁሉ እንዲበዛላት በኢየሱስ ስም እጸልያለሁ።
አሜን Jesus።
ጌታ ሆይ የታመሙ ካሉ፣ ግራ የተጋቡ ካሉ፣ ደግሞ አለቀ ልወጣ ነው ወይ ብለው ከአንድ platform ወደ ሌላ platform እግዚአብሔር scroll ሲያደርጉ የሚውሉ የሚንከራተቱ ቢኖሩ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቃላት ሊነገር የማይችለውን የእነሱን የህይወት ቋጠሯቸውን አንተ እንድትመለከት፣ አንተ እንድዳስስ፣ አሁን መጎብኘት እንዲሆንላቸው እጆቼን በዙፋን ላይ ከፍ አድርጌ ወደ ዙፋን ከፍ አድርጌ እጸልያለሁ። የታመሙ ካሉ ይዳሰሱ፣ የተጨነቁ ካሉ ይፈወሱ። አሁን በዚች ቅጽበት ይህን ጸሎት ሰምተው አሜን እያሉ እያሉ ካሉበት ድባብ ካሉበት ሁኔታ ውስጥ እንዲወጡ በኢየሱስ ስም ጸለይኩኝ። ክብር በሰማይ በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።
አሜን አሜን አሜን። ሃሌሉያ! ክብር ለኢየሱስ ይሁን። እሰይ ስሙ ይባረክ። መምህር ተባረክ። እኔም በባረክበት በሺህ እጥፍ ተባረክ። በዚህ platform ላይ ያላችሁ አባቴ ብሩካን ለስጋችን መርጠን እንደምንበላ ለነፍሳችን መርጠን መብላት እንዳለብን አስታውሱ። እንደ መምህር መርከቡ ያሉትን አስተማሪዎች follow እያደረጋችሁ እየተከታተላችሁ በምትችሉት መጠን ደግሞ ከጎናችሁ እየቆማችሁ ከጎኑ እየቆማችሁ እግዚአብሔርን ሀሳብ አገልግሉ። እግዚአብሔርን የምናገለግለው platform ላይ መድረክ ላይ ምናምን ላይ ብቻ አይደለም፣ ባለን ነገር ሁሉ ነው። ራሳችንን ነው እግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ስጡ ሲል ራሳችንን ያለንም ነገር በሙሉ ነው። መምህር መርከቡን ለማግኘት የምትፈልጉ፣ ስልኩን የምትፈልጉ፣ በዚህ ምድር ያላችሁ እግዚአብሔር አምላክ ይባርካችሁ። ጠይቁኝ፣ እሰጣችኋለሁ። ከእንደዚህ አይነት አገልጋዮች ጎን መቆም አለብን። በጣም ነው የምወዳችሁ። እንደምታውቁት መምህር በጣም ብዙ አገልግሎት አለው። ከዛ ነው እንግዲህ እንደምንም ብሎ እንግዲህ የገባው። እንዳትቀር ሌላ ጊዜም እንደዚሁ አገልግለን መምህር። ጌታ ኢየሱስ ይባርክ። ተባርከ ቅር ለምልምልኝ የኔ ውድ ወንድም። የአባቴ ብሩካን ሰላምና ጸጋ ይብዛ። שבת שלום למי שנמצא פה. אנחנו ננצח בכל זאת בשם ישוע המשיח.